አሁን እኔ አርቲስት ማግባት በተአምር አልችልም። ይሄ act የሚያደርግ actor ማለት ነው። ምክንያቱም ዛሬ ከኔ ጋር አድሮ ባሌ ነው ብዬ አግብቸው ነገ ጠዋት ላይ ተሞሽሮ ፊልም ላይ ባየው ቤት ገብቼ ነው check ማድረገው አለ የለ።
ከባድ።
ከታዋቂ ሰዎች ጋር የፍቅር ግንኙነት መጀመር ጉዳትና ጥቅም እንዴት ታዩታላችሁ?
ከ famous ሰዎች ጋር ምናምን።
አዎ፣ ከታዋቂ ሰዎች ሳቀች።
ምን ነው famous ነው እንዴ?
የዘንድሮ ዝናና የድሮ ዝና አራምባና ቆቦ ናቸው።
ያው አይገናኝም።
ድሮ ዝነኛው ሆኖ በክብር ቤታቸውን አስከብረው ሚስቶቻቸውን አስከብረው እስካሁን ድረስ በክብር ያሉ ሰዎች አሉ። ብዙ አርቲስቶች አሉ፣ ብዙ ተዋናዮች አሉ፣ ብዙ በተለያየ አይነት ዘርፍ ያሉ አሉ። የአሁኑ ግን ዝና ከየት እንደመጣ አታውቂው፣ ወዴት እንደሚሄድ አታውቂው።
ያ ነው even አሁን የእናንተን ቤተሰብ አላውቅም። ብዙ ቤተሰብ ግን ላገባ ነው ምናምን አርቲስት ነው እንትና ነው ብታያቸው እንዴ አርቲስት ልታገቢ ነው በጣም ነው እንትን የሚሉት።
ወንድ ሲሆን
በቃ ነገ ጥሎሽ ነው የሚሄደው፣ ነገ ለእንደዚህ ነው እንደዛ ነው የሚል ብዙ ወሬ አለ።
ቤተሰቦቼ ማለት ነው ፊትሽ አይታይ
ዝም ብለሽ አውሪ ተባልሽ።
ዝም ብለሽ እንዴ እኔ ሬዲዮ ነው እንዴ የምሰራ? እንደውም እኛ ሀገር እግዚአብሔር የሚመስገን ሊሳሳሙ ሲሉ የሚደውሉ ሰው እያለ
አዎ አለ። ሁልጊዜ አማርኛ ፊልም ያጋጥምሽ
ሚስቶቹ ናቸው መሰለኝ የሚደውሉ።
ያስብላል።
አንድ talk show ላይ naked ፊት ሆና ማለትም ሜካፕ ሳትቀባ ቀረበች እና እዛ ላይ pimple ና እንደዚህ
Okay፣
አዎ።
ብጉሮቿ ላይ ይሄ ኮከብ እንትን pimple patch የሚባለው አለ አይደል? እሱን ለጥፋ መጣች እና በጣም ትልቅ talk show ላይ ነው። በቃ ሰው ሁሉ ገረመው። For the first time ሴት ልጅ ያለ ሜካፕ ምናምን ብለው በቃ everybody እንትን አለ።
ሳያትን አላየም ትያለሽ።
እውነት ነው። At the same time ደግሞ አንድ ማቃት ልጅ አለች፣ በጣም famous ናት። ልክ እንደዚሁ ክለብ ላይ ነው የምትሰራው። ሙዚቀኛም ናት፣ ትጨፍራለች እና ስትጨፍር ደግሞ በጣም አሪፍ አሪፍ ዳንሶች እስክታ አይደለም
እናውቃታለን
አይ አይ
አፍሪከኛ ምናምን። አዎ ታውቁታላችሁ፣ ግን አዎ ታውቁታላችሁ፣ ግን በኋላ ላይ
እናውቃታለን። በይ በኋላ ከካሜራ በኋላ አልቻልኩም ዛሬ እኔ
ያው እዚህ ጋር ውሃ አለ።
ውሃ እየጠጣው ነው የማወራው ዛሬ።
ውሃ ሲጀመር እንድትውጪ አልፈልግም። የአንቺ ሀሳብ በጣም አስፈላጊ ነው። የኔም ሀሳብ
አልውጠውም፣ ተፋዋለሁ። ያሰብኩትን ነገር እናገራለሁ። ግን ማለት ነው አርቲስት ጓደኛም የነበራችሁ ካላችሁ አሁን የተከዳችሁ ወይም ደግሞ ጉራ ጉራ ምናምን ነገር ካላቸው
Wow
ብሶት ልታወጪ ነው።
comment section ላይ ያው ስማቸውን ባትጠቅሱም experience ኣችሁን ብታጋሩን ደስ ይለናል።
ኃይለኛ።
የእናንተን ለባሌ የተላከለት በድብቅ የተቀረጸ ቪዲዮ ፈተና ሆኖብኛል ነው የሚለው። ከምናወራው ነገር ጋር ይመሳሰላል።
ሰላም ውድ ኢትዮጵያን ተመልካቾቻችን እንዴት ናችሁ? ቤተሰብ፣ ሀገር፣ ጓደኛ፣ ዘመድ ሁሉ አማን?
ሰላማችሁ ይብዛ፣ ፍቅራችሁ ይለምልም እያለን ቤታችን ስለ ፍቅር፣ ቤተሰቦቻችን ደግሞ እናንተ ውድ አድማጭና ተመልካቾቻችን ጋር በመሆን አንድ ላይ ስለ ፍቅር የምንወያይበት ፕሮግራም ተጀምሯል።
እንግዲህ በስለ ፍቅር ፕሮግራማችን ላይ ስለ ፍቅር የማንወያይበት የማናነሳቸው ርዕሶች አይኖሩም። እንግዲህ ከኛ ጋርም ቆየት ካሉ ከተመልካቾቻችን ማለት ነው subscribe አድርጋችኋል ብዬ አስባለሁ። እንግዲህ ስለ ፍቅር ብዙ አይነት topic ኦችን እናነሳለን እና እንግዲህ ዛሬም እንኳን ደህና መጣችሁ ለማለት ነው።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። እንዴት ናችሁ?
ለምን እንትኑን ነገሩን ምንድነው በሚል ጀመርሽ?
እኔ
ምን ተፈጠረ?
አላስተዋልኩትም። ዛሬ ግን አምሮባችኋል። ያ
አየሩ ነው አየሩ ነው።
ሜካፕ ባይ ነው አየሩ ነው። እሺ
አየሩ ግን እንዴት ነው?
shuffle ላይ ነው ያለው።
አንዴ ጠዋት ፀሐይ ይሆናል፣ ከሰዓት ዝናብ ይሆናል።
እኔ ነው እያስቸገረኝ ያለው። አዎ በጣም እኔም በጣም
ያው እንግዲህ መቀበል ነው።
አይደለ?
አስቸገረኝ።
አይ ወይዘሮ shuffle ላይ ነው ያለው።
ወይዘሮ ግን ያስቸገረሽ አትመስይም።
አምሮብኛል። እንዲህ ነው እያስቸገረ ነው የሚያሳምረኝ።
እንዴት ነበር ሳምንታችሁ?
የኔ አድካሚ ነበር በጣም
እግዚአብሔር ይመስገን አሪፍ ነበር። ደከመሽ? አይዞሽ አይዞሽ። ያው ስለ ፍቅር ስትመጪ ነው የምታርፊው ሁሉ ጊዜ።
እውነት። ለዛ ነው ርፍ ልል የመጣሁት እዚህ እንጂ።
የኔ በጣም አሪፍ ሳምንት ነበር ያሳለፍኩት።
Wow ደስ ይላል።
ያ አሪፍ ነበረ።
እንዴት ነበር? Hiking ላይ ነበርሽ?
ፈተና ጨረስኩኝ actually፣ ለዛ ነው።
Nice nice nice።
አውጣን ከፈተና ይላል
አሜን።
እንደኔ አልጸለየችም እሷ።
ሰው። ጎበዝ እኮ ታውቂያለሽ፣ ዝም ብሎ ነው የሚገባው። ፈተና መጣ አልመጣ ምንም።
በይ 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 እንዳታሰንፊብን የስለ ፍቅርን ተመልካች።
አልመጣ። አይ
ለማንኛውም ያው ብዙ ተመልካቾችም አፍርተናል፣ ብዙ ቤተሰቦቻችንም አሉ።
ልክ ነው።
ያው ወደ እውቅናው ወደ ታዋቂነቱ እየሄድን ነው
አዎ በጣም ብዙ comment ኣቸውንም እያነበብን
አይደለ?
አስፈሪ ነው፣ ያስፈራል።
ነው። ደስ ብሎናል። በጣም ጥሩ ጥሩ comment ኦችንም እያየው ነበር
አዎ
አዎ በጣም እንደው እግዚአብሔር የባረካቸው ሰዎች አሉ፣ በጨዋነት comment የሚያደርጉ።
ባለፈው። ደስ ይላል። አዎ አሉ ደግሞ አንዳንድ ትያለሽ አንዳንዶች
አይናችን ባይዘዊ ለእሱ ነው የተፈጠረው። አናያቸው አናያቸው፣
ignore።
አዎ በአግባቡ መንገድ ይሄ ይሻሻል፣ ይሄ ይቅር፣ ይሄ ጥሩ ነው ብለው የሚመከሩን አለ። ያው በፍቅር ነው የምንቀበለው። እንግዲህ ስለ ፍቅር ላይ
በፍቅር የመጣ በፍቅር ይስተናገዳል።
ሁሉንም በፍቅር ነው። አዎ
በፍቅርም ባትመጡ በፍቅር ነው የምትስተናገዱት።
በጥል ከመጣችሁ ምናልባት እኔ
የሆነ ሀሳብ ለማንሳት ያክል ማለት ነው።
ያው ታዋቂ ሰዎችም እየሆንን አይደለ? ከታዋቂ ሰዎች ጋር የፍቅር ግንኙነት መጀመር ጉዳትና ጥቅም እንዴት ታዩታላችሁ?
ከ famous ሰዎች ጋር ምናምን።
አዎ፣ ከታዋቂ ሰዎች ሳቀች።
ምን ነው famous ነው እንዴ?
No, አይ እንትን ነው፣ famous ም እየሆንና እንትን ነው እኮ እዚሁ conscious ሆንኩኝ።
አይደለ? ብዬ ስለጀመርኩ።
እንዴ ነን እንዴ እንትን ልጠብቅ ፕሮቶኮል ምናምን።
ውይ የለም፣ የኛ እንደወረደ famous።
Low-key famous ማለት።
Famous።
በነገራችን ላይ famous ጋር ተያይዞ እንዳልሽው ትዳር ላይ ምናምን ላይ ሲመጣ ብዙ ለውጦች አሉ። በተለይ አንዳንድ ሰዎች አመጣጣቸውን አነሳሳቸውን የማያውቁ ከሆነ በአንድ ጊዜ በተለይ ያልተዘጋጁበት famous ና ሲመጣ፣ ያልታቀደ ድንገት ወይ የሆነ ቪዲዮ ተለቆ ሊሆን ይችላል or something፣ በአንድ ጊዜ famous የሚሆኑ ሰዎች አሉና እንደዛ ነገር ሲመጣ ያው ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። አይደለም እሱ እንኳን እኔ በዚችም እያየሁት ነው።
ኧረ መንገድ ላይ እንዴት ልሂድ? እኔ ያላወኩት ዝና ደርሷቸዋል እንዴ?
አስቸገሩኝ።
እሺ፣ አይ ወደ famous የሆነ ሰው ወይም ደግሞ ዝና ያለውን ሰው ማግባት በወንድም በሴትም መሀል ስናየው በጣም ብዙ ጥቅሞች አሉት። በጣም ብዙ ብዙ። ለእኔ ደግሞ ከጥቅሙ በላይ በደንብ ያልተያዘ ዝና ወይም ደግሞ ይሄ ራሱን በደንብ የማያውቅ ሰው፣ ይሄ በዝና ቶሎ የሚነዳ ሰው አይነት እጅ ላይ ከገባችሁ ደግሞ የእሱ ሚስት ወይም የእሱ ባል መሆን በጣም ከባድ ነው። ግን ስም መጥቀስ፣ okay፣ ስም መጥቀስ አልፈልግም በነገራችን ላይ፣ ግን በጣም ብዙ አሉ ዝና ኖሯቸው በቃ ሚስቶቻቸውን አክብረው ምንም አይነት አልባሌ ቦታ ላይ ሳይገቡ ተከብረው፣ even ስም መጥቀስ ባይፈለግም even የሀገራችን አርቲስቶች ሳንጠቅሳቸው አሁን ምናባችን ላይ የሚመጡ አርቲስቶች አሉ፣ በቃ የተከበሩ ባለትዳሮች ማለት ነው። እንደዛ ሲሆን ያው ጥቅሙ የከሌ ሚስት መባል ሊሆን ይችላል። የተለያዩ አይነት ጥቅሞች ማግኘት ሊሆን ይችላል። ጥሩ ገንዘብ መስራት ሊሆን ይችላል። PR package ም ማግኘት ሊሆን ይችላል፣ gift ኦችን። እና ያ ነው ጉዳቱ። ደግሞ I think በኋላ ላይም ዘርዘር አድርገን እናወራዋለን። ግን አንደኛና አንደኛ ጉዳቱ ብዬ ማስበው ሚስቱ ወይንም ባልየው የዝናን ህይወት፣ በተለይ አርቲስት ማለት የዘፈኑ አለም ላይ ብቻ ያለ ሳይሆን acting ላይ ያለ ከሆነ የ art ን አሰራር መረዳት አለበት። አሁን እኔ አርቲስት ማግባት በተአምር አልችልም። ይሄ act የሚያደርግ actor ማለት ነው። ምክንያቱም ዛሬ ከኔ ጋር አድሮ ባሌ ነው ብዬ አግብቸው ነገ ጠዋት ላይ ተሞሽሮ ፊልም ላይ ባየው ቤት ገብቼ ነው check ማድረገው አለ የለ።
ከባድ። ከእሷ ጋር ያለ ግንኙነት
በጣም ነው እኔ አልችልም፣ መቋቋም አልችልም። ይሄ አንዱ ጉዳት ሊሆን ይችላል። የቅናት ቅናት ልትቀኝ ትችያለሽ አለ። አንዳንድ ሴቶች ደግሞ ጠንካራ ናቸው። ያንን accept አድርገው በተለይ ሙያ ውስጥ ያሉ ከሆኑ እነሱ accept አድርገው ይኖራሉ።
እውቅና ስንል በተለያየ መልኩ እውቅና ለምሳሌ በስነ ጥበብ ወይም ስነ ጽሁፍ፣ ፊልም፣ ዘፈን ወይም ደግሞ በሩጫ፣ በኳስ የተለያዩ ነገሮች እውቅና ሊያስገኙልን ይችላሉ። ታዋቂ ልንሆን እንችላለን እና እውቅና ራሱን በቻለ መልኩ individually ማለት ነው። አሁን ለምሳሌ እኔ ታዋቂ ብሆን ለእኔ ለራሱ የራሱ ጉዳትና ጥቅም አለው። ከዛ በኋላ ደግሞ ከኔ ጋር ተያይዞ የሚመጣው ከቤተሰቤ ጋር፣ ከአጠገቤ ካሉ ከጓደኞቼ ምናምን ከኔ ጋር ተያይዞ የሚመጡ እሷ እኮ የእንትና ልጅ ናት ወይም ደግሞ የእንትና ጓደኞች ናቸው ምናምን የሚል የመጠቋቆም ነገር ውስጥ ይከታቸዋል። እና ደግሞ የፍቅር አጋር ሲሆን
እስማ ይከብዳል።
ጥቅሙም እንዳለ ሆኖ ጉዳቱ ደግሞ ትንሽ ተለቅ የሚል ይመስለኛል። በተለይ ደግሞ በእንደዚህ አይነት እንትን ውስጥ life style ውስጥ የሌለ ሰው። አሁን ታዋቂ ሰዎች አብዛኛውን ጊዜ ታዋቂ ሰው ነው የሚያገቡት።
አንዳንዶቹ ደግሞ even ማግባትና መውለዳቸውን ስፍን አድርገው ሳታቂ ብዙ ልጆች ይኖራቸዋል፣ ትዳር ይኖራቸዋል ምናምን ነገር። በጣም low-key የሆነች ሴት ነው የሚያገቡት ወይም low-key የሆነ ወንድ ነው። እኔ እሱን ነው የማበረታታው። በነገራችን ላይ ሁለቱም አላቅም ብቻ ከባድ ነው። ሁለቱም ታዋቂ ሲሆኑም የመረዳዳት ነገር አለ አሉ ብዙ ሁለቱም ታዋቂ የሆነው የሚሳካላቸው ምናምን፣ ግን ትንሽ የሆነ
የሆነ ግራ የገባው ነገር ብቻ አለ በ relationship ኣቸው ላይ ሲመጣ። በእርግጥ እንደዚህ አይነት ነገሮች ላይ ስናወራ እንዴት ነው በተለይ ይሄ famous ና ወይም ደግሞ ታዋቂነት ዝነኝነት እሱ ላይ ስንመጣ ቅድም ገና ከመነሻው እንዳወራሁትኝ ይሄ የታቀደበት እውነትም እንደዚህ አይነት ነገር ውስጥ እንደምገቢ አውቀሽበት ሲሆን ብዙ ሰው የመቆጣጠር እንትኑ አሪፍ ነው።
ዝነኝነት።
ግን አሁን በደንብ አድርጋችሁ ካያችሁት የዘንድሮ ዝናና የድሮ ዝና አራምባና ቆቦ ናቸው።
ያው አይገናኝም።
ድሮ ዝነኛው ሆኖ በክብር ቤታቸውን አስከብረው ሚስቶቻቸውን አስከብረው እስካሁን ድረስ በክብር ያሉ ሰዎች አሉ። ብዙ አርቲስቶች አሉ፣ ብዙ ተዋናዮች አሉ፣ ብዙ በተለያየ አይነት ዘርፍ ያሉ አሉ። የአሁኑ ግን ዝና ከየት እንደመጣ አታውቂውም፣ ወዴት እንደሚሄድ አታውቂውም። ዝና ስላላቸውም ብቻ ደግሞ ሁሉ ነገር የተፈቀደላቸው የሚመስሉ አሉ። እንደዘፈቀደ ማውራት የሚፈልጉ ሰዎች አሉ። ግን ማናችንም ብንሆን I think ወደ ዝና ስንሄድ ማስተዋል ያለብን ነገር ምንድነው? Spotlight ኡ እኛ ጋር ነው የሚሆነው።
እና ያ ማለት ደግሞ የሁሉም ሰው አይን እኛ ጋር ስለሆነ እያንዳንዱ የምትናገሪው ንግግሮች፣ የምትሄጃቸው እንትን አካሄዶች ተቆጥበው መሆን አለበት። ያ ግን ማለት ደግሞ ያንቺን ይሄ እንትን freedom ሽን ወይም ደግሞ ነጻነትሽን ደግሞ ይነጥቃል።
ይነጥቀዋል።
ለዛ ነው በጣም ብልሃት ያስፈልገዋል። እና አንዳንድ ጊዜ famous መሆን ፈልገሹ ካልሆነ በስተቀር ወይም መድረስ የምትፈልጊበት ቦታ ግዴታ famous ሆነሽ ካልሆነ በቀር እኔ እውነቱን ለመናገር ቢቀር ባይ ነኝ። አያስፈልግም እነዛ ነገሮች። አሁን ለምሳሌ እኔ አንዳንድ ነገሮች እንደዚህ ስሰራ ሳልፈልገው ወደዛ ነገር ውስጥ የምገባባቸው ነገሮች አሉ። Just simply ሰዎችን ለማገዝ፣ ሰዎችን ለመርዳት ምናምን ብለሽ የምታደርጊያቸው ነገሮች አሉ። ግን የብዙ ሰው አይን still አንቺ ላይ ነው የሚሆነው። ያ ደግሞ ሲሆን ሰውን ለማስደሰት ነው ከዚህ በኋላ ምሰሪው እንጂ የመጣሽበት Exactly፣ እንጂ የመጣሽበት ትክክለኛ የሆነ አመለካከትሽን እየተውሽ ትመጫለሽ።
ህዝብ ምን ይላል ይባላል።
ምክንያቱም በዚህ ጎን የሆነ ሰው እንደዚህ ነገር በይ or እንደዚህ አድርጊ ሊልሽ ይችላል። ያንን ሰው ለማስደሰት ስትይ ታደርጊዋለሽ። ከዛ ገለ ያ ነገር ደግሞ ሲደራረብብሽ በኋላ እንደዛ የሰቀለሽ audience ሽ፣ የሰቀለሽ ሰው አውርዶ ጥፍጥፍ የሚያደርግሽም እሱ ነው። ጭራሽ የማይሆን ነው። አንድ እሱ፣ ሁለት ደግሞ እንበልና ባለትዳር ከሆኑ እነዚህ ሰዎች እና ሴቷም ወንዱም ከሆነ በጣም ዝና ያላቸው ሰው አይደለም ስለ አንቺ ይቅርና ስለ አንቺ ቤተሰብ፣ ስለ አንቺ ምናምን ነገር እንትን ማድረግ ይጀምራል።
ያሳዳል።
አዎ፣ ያሳዳል።
አሁን ደግሞ ተነስተዋል በጣም።
በጣም።
በዚህም በዛም መንገድ እንዴ አገራችን በዚህ አመት እንግዲህ እኔ ያስተዋልኩት ነገርና የታዘብኩት ነገር ቢሆን
Paparazzi? Yeah፣ ኢትዮጵያ ውስጥ እኮ የለም ነበር።
በጣም የሚያሳዝን ነገር ነው።
ይሄ ምንድን ነው paparazzi የምንላቸው እነሱ እንዲሁም ይሻላሉ። ፎቶ ማንሳት ምናምን እኮ ነው።
አንስተው፣ አዎ፣ ወሬ እንትን ይሉብሻል።
አሁን እኮ በቃ ቡና መጠጫ ነው የምትሆኙ።
ቲክቶክ ላይ አሁን በቅርቡ ካያችሁ አርቲስት እንደውም ስሟ ጠፋብኝ።
አይ አትጥቀሻት።
ይቅር ግን አላነሳም፣ እና እንደ ደህና ነገር ፎቶ እንትን ተብሎ እንግዲህ ታውቃላችሁ አመገጠች ምናምን ነገር ተብሎ even የምታወራዋ ሴት ላይ ስራ የለሽም፣ ምን ያደርግልሽ፣ what are you doing እንደዚህና ይሄን information እንኳን በመናገርሽ ማንን ነው የምትጠቅሚው? ሴትዮዋን ምን እያረግሻት ነው? ገብቶሻል? እና በሚያሳዝን ሁኔታ ደግሞ ያ ሰው ምናልባት ልጆች ሊኖሩት ይችላሉ። Imagine አድርጊ፣ የእንትና እናት እኮ ይባላል፣ ልጁ ደግሞ ትምህርት ቤት ሆኖ እና even ይሄንን ወሬ የምናናፈሰው ሰዎች እንኳን ስርዓት የለንም።
ሰው by the way እንደዚህ አይነት ነገር ፎቶ ለጥፎ ወይ ስራዬ ብሎ እንደ ሀሜት ተያይዞ ሲያወራ በጣም የሚደብረው ነገር ያንን ሰው ብቻ አይደለም። አሁን እከሌ even መጥፎ ነገር አደረገ እንኳን ቢሆን እከሌ መጥፎ ነገር አደረገ ብለሽ እሱን እያማሽ ከጀርባ ግን ልጆች ትጎጃለሽ፣ እናቱን ትጎጃለሽ፣ ቤተሰቡን ትጎጃለሽ፣ የሰፈር ሰው ትጎጃለሽ። በዛም የምትሰጪው ትንሽ information፣ እኛ እንኳን አሁን ወጣቶች ነን አደለ? ነገሮችን አይተን Photoshop የሆነና ያልሆነ ነገር እንኳን መለየት እንችላለን።
መለየት ትችያለሽ።
ነገሮችን አጣርተን ነው ጭንቅላታችን ውስጥ የምናስገባው። ስንት አለ ቲክቶክ የሚጠቀም፣ ዩቲዩብ የሚጠቀም እንደወረደ ይሄ timeline ላይ ያለውን ነገር አይቶ እንደወረደ accept አድርጎ የሚቀመጥ እና ያ
እውነት እኮ ነው። አዎ። በጣም ነው ሲቀጥልም በዛ በማትረባ ወሬ ስንት ዓመት ያ ሰው የለፋበትን፣ build ያደረገውን፣ የስንት ሰው ፊት የገረፈውን ነገር በእንደዚህ በማትረባ ነገር ነው cancel የምታደርጊው። እና እነዚህ አይነት ነገሮች even ዩቲዩብ ላይ እንኳን የተለያዩ social media platform ላይ ሀሜት professional level
ይሄ እንግዲህ ጉዳቶቹ ናቸው።
በጣም።
ከ famous ሰው ጋር መጋባት ወይንም ደግሞ famous መሆን የሚያመጡት ጉዳቶች ናቸው።
ይሄንን ለዛ ነው እንትን በሉ ያልኩት።
አዎ፣ ልክ ነው።
እኔ አሁን የሚገርማችሁ ቤተሰቦቼ ማለት ነው ፊትሽ አይታይ
ዝም ብለሽ አውሪ ተባልሽ።
ዝም ብለሽ እንዴ እኔ ሬዲዮ ነው እንዴ የምሰራው? የምር እንደዚህ አባቴ ጭራሽ እኔ እኮ ፊትሽ ባይታይ ይለኛል።
ነው።
ያው ግን እንደምትወጁ ባቅም ይሄን ነገር ፊትሽ ባይታይ ዝም ብለሽ በቃ ድምጽሽ ቢሰማ
አሁን ላይ በተያያዘው መንገድ ማለት ነው ድምጽሽ እንኳን ቢታይ ትንሽ እይታ ካገኘ አውጥቶ ነው መዘው ነው የሚያወጡሽ።
አዎ፣ እንዴ አይታችኋል? የሆኑ filter እየተጠቀሙ በድምጽ ብቻ የሚሰሩ ሰዎች አሉና ይሄ ነው ይሄ ማለት ይሄ ነው።
ደግሞ የበለጠ curious ነው የሚያደርጋቸው። ፊትሽን ካላሳየሽ እንቲ ነችና እቺ ልጅ ማነች ይላሉ።
ግን በእውነት ነው ዝና የእኛን ጥንካሬ ይፈልጋል። ምክንያቱም አሁን እኛ እንደኛ ራሳችንን ነው የምንወክለው። ከፍ ቢል ደግሞ ቤተሰባችንን፣ ከዛ በኋላ ሰፈራችን ውስጥ ያለውን ሰው። አሁን እኛ ብንታወቅ የምንታወቀው በአካባቢያችን ነው እና የእንትና ልጅ ናት እዛ ጋር ምናምን ልንባል እንችላለን።
ልክ ነው።
ልክ ግን ዝና ላይ ሲመጣ ሀገራችንን ወይም ደግሞ ያለንበትን አህጉር ከዛ ደግሞ አለማችንን ነው የምንወክለው እና ሁሉም አይን ወደኛ ነው የሚዞረው እና የትኛው አይን ምን አይነት ሀሳብ እንዳለው አታቂም። ሰው በበጎ ነገር ብቻ ያየኛል ማለት አይደለም። ብዙ ሰው በበጎ ላይሽ ይችላል፣ ግን አብዛኛው ሰው ደግሞ በቃ እንደው እንዴት አድርገን እንጎትትና እንጣላት ምናምን፣ ከዛ በኋላ በአንቺ ታሪክ ሌላ ታሪክ።
አረ እሱም ብቻ አይደለም። ለምን ይሄ ስለ ፍቅር ፕሮግራማችን እንኳን አላያችሁም? ቲክቶክ ላይ እየተቆረጠ እየተቆረጠ እናመሰግናለን። ያው famous ስላደረጋችን።
አይ፣ ያው
ግን ያው አሁን ለማለት ፈልጌ ነው፣ አንድ ሰው እኮ ዝና የሚኖረው በነገራችን ላይ community ውን ስለጠቀመ ነው።
ባይጠቅም ኖሮ ዝና አያገኝም ነበረ። Or ደግሞ ብቻ የሆነ ብቻ ያደረገው significant የሆነ ለውጥ ስላለ ነው።
Entertainment industry።
Entertainment ም ሊሆን ይችላል፣ educational ም ላይ። እና በሚያሳዝን ሁኔታ ግን እነዛ ነገሮች ተቆርጠው ቀንጨብ ተደርገው የዛን ሰው ሙሉ ስብናውን፣ ሙሉ የለፋለትን ነገር የማፍረስ በጣም ትልቅ ኃይል አለው እንትን ላይ ስትሆኝ። ለዛ ነው ምን አይነት አይን በምን አይነት ሀሳብ እሱ ንግግር ተመችቶኝ ነው።
እንደሚያይሽ አይታወቅም።
ለዛም ነው እንግዲህ ስለ ፍቅር ነው የሚያነሳውት። አንዳንድ ቻናሎች አይታችኋል እንግዲህ ብዬ አስባለሁ፣ አደለ?
አዎ።
እናንተም አይታችኋል።
ደግሞ ይህንንም ቁረጡት።
Out of context አድርጋችሁ።
እንዲህ ስናወራ እኛ የምናወራቸው ነገሮች በነገራችን ላይ ካየናቸው፣ experience ካደረግናቸው እና fact ብለን ከሰበሰብናቸው ነገሮች ነው። ሁልጊዜ ግን ስናወራ የተመልካቾቻችን አስተያየት እንጠይቃለን።
ለመታረምም ደግሞ ሁልጊዜ ዝግጁ ነን።
ሁልጊዜ ዝግጁ ነን። እኛ አንት ፈጣሪ አይደለንም፣ ሁሉ ነገር እንትን ማለት አንችልም እና ትክክል።
ልክ ነን ማለት አይቻልም።
ነገር ግን ያቺ ከ context ተቆርጣ ነገር ተብሎ ከዛ በእንትን ቲክቶክ ላይ ይደረግና እንደዚህ እኮ ተባለች።
Caption ይደረግልሻል፣ ከላይ ይጻፋል። በቃ።
በጣም ከሚያሳዝነኝ ነገር comment ኡ ላይ ያሉት እንትኖች በቃ የተጻፈችውን ነው እንጂ የሚያነቡት የተናገርሽው ንግግር እንኳን ጆሮ የላቸውም። Filter out አድርጎ የማዳመጥ፣ not to mention even ይሄ ነገር ከሆነ ነገር ላይ ተቆርጦ እንደመጣ ያውቃሉ። እና እስቲ እውነትም እንደዛ ነው ይቺ ሴት አስተሳሰቧ ብለው ለማየት እንኳን ማን ሰነፍ ነው ሰው።
ገብተው የማየት።
እና ያችን ነገር ይዞ እነዛ comment ላይ feel ማለት
Wow ትያለሽ።
ልክ ነው።
Of all the things ማድረግ ከምችላቸው ነገሮች።
አሁን ግን focus እያደረግን ያለ ነው like ጉዳቶቹን ላይ ነው። Famous ሰው የማግባት ጉዳቶች ነው። ጥቅሞቹ ግን አነሱብኝ። አንድ ነው የጠቀስነው አይደለ?
I'm sorry.
የእንትና ሚስት ትባያለሽ። ሌላ ምንድን ነው ጥቅሙ?
ገንዘብ።
እንግዲህ ጥቅሙ
ገንዘብ ላይ የእኛ ሀገር አርቲስት አሁን ማለት
ኧረ። አላውቅም እንጃ። I don't know.
ገንዘብ ጥቅም
ገንዘብ ገንዘብ ከአርቲስት ጋር የሚገናኝ ነገር አለ ብዬ
ምናልባት።
በእርግጥ ነገሮች ሊመቻቹላቸው ይችላሉ።
አላስብም።
አዎ፣ ኔትወርኮች።
ለምሳሌ የታዋቂ ሰው ባለቤት ስትሆኝ ወይም ደግሞ ባል ስትሆኝ፣ ለምሳሌ መክፈት የምፈልጊው ጸጉር ቤት ካለ Promotion ኑ፣ መማር የምፈልጊ ብቻ የሆነ ቢዝነስ ላይ ተሳትፎ ማድረግ ብፈልጊ በደንብ ቶሎ ከሌላው
Promotion ይሆንልሻል።
የሚያደርግሽ ነገር አለ።
ከ normal ሰው የተለየ additional ነገር ይኖርሻል።
በእርግጥ I think እኛ እየተመለከትንም
ከዛም ግን ጉዳቱ በጣም እንዲህ በቃ ያሽን ሆኖ ነው የሚመጣው። ምክንያቱም ወጥተሽ እንኳን በስነ ስርዓት ተዝናንተሽ መግባት አትችይም። ምን ነው?
ሳሲ ጥቅሙ አለችና ከዛ ጉዳት
ገባች እያኮሳለ መደገፍ ነበር።
Yeah, አይ ልክ ናችሁ። ግን ስታመጣልኝ አሁን አዎ promote ታደርጋለች። ግን promote አድርጋ ሱቅ ከፍታ ሱቋን እንኳን በነጻነት ማስተዳደር አትችልም። የሆነች ትንሽ አሁን ለምሳሌ ሱቅ ኖሮሽ አንቺ የማይሳሳት የለም። ባለ ሱቅ ሆነሽ ትሳሳቻለሽ። ባለቤት ሆነሽ ትንሽዬ ነገር ተሳስተሽ normal ሰው ብትሆኚ ትታለፊያለሽ። አርቲስት ከሆንሽ ግን በስመ አብ በወልድ።
እንትና ሱቅ የገዛሁት
እንትና ጋር በቃ ትልቅ ርዕስ ነው የምትሆኚው። በቃ አርቲስት እንደማይሳሳት፣ አርቲስት ዝንፍ እንደማይል አድርገው ነው።
አይ ነው። I think, ይህን context ከእንትን ማየት እንችላለን።
ከምን?
አሁን ከኛ ሀገር አንጻር ስናየው I think በብዛት ጉዳቱ የሚያመዝን ግን አለ መልካም። ግን አሁን ውጭ ሀገር እነ በተለይ ሴት አርቲስቶች፣ የሴት influential ምናምን ነገር ካየሻቸው
የውጮቹን ከሆነ ስማቸውን እየጠራሽ ብታይ አያሳስብሻ።
ገሌ ገሌ እነ ኪም ካርዳሽያን ማየት እንችላለን። አሁን እነሱን ብታያቸው I don't know እንግዲህ show ን አልከታተልም። በእርግጥ ግን ከአንዳንድ ከሰማቸው ነገሮች እነዚህ ሴቶች ትዳርም ምናምን ከመያዛቸው በፊት ምንም አይነት እንትን የላቸውም፣ talent የላቸውም ምናምን ብዙ ወሬ ይወራ ነበር ብቻ ግን ነገር ግን the moment famous መሆን ሲጀምሩ ከዛ ከ brand ኦች ጋር deal ማድረግ ይጀምራሉ። Deal ማድረግ ሲጀምሩ እንግዲህ ባለቤት የእነሱንም ባሎች ታውቃቸዋላቸው፣ አሰቃቂ አሰቃቂ ናቸው። እንደዛ ነገር ይመጣል እና ከዛ በኋላ ግን ሁሉም almost በሚባል ደረጃ የራሳቸው brand አለ። ለምሳሌ አሁን ካይሊ ኮስሞቲክስ አለ፣ እነ አሪያና ግራንዴ ብታያቸው የአሪያና ግራንዴ ሽቶ አለ፣ እነ ፕሪያንካ ቾፕራ የእሷም perfume እንትን አለ፣ እነ ሚሊ ብራውንስ እና ብቻ ማአት አሉ። እና እነዚህ ሰዎች ይሄ brand ኣቸው እየተሸጠላቸው ያለበት reason ና sustainable የሆነበት reason famous ስለሆኑ ብቻ ነው። በቃ famous በመሆናቸው people will buy anything። ፊታቸው ላይ ነጥብ ካደረጉ እንደ ይሄ ነገር ከየት መጣ? I don't know፣ ባለፈው ልታ ካያቸው የሆነ talk show ነበር እና ሚሊ ብራውንስ
ሚሊ ቦቢ ብራውን።
Pronounce ማድረግ ይከብዳል። ብቻ እሷ አንድ talk show ላይ naked ፊት ሆና፣ ማለትም ሜካፕ ሳትቀባ ቀረበች እና እዛ ላይ pimple ና እነዚህ ብጉሮቿ ላይ ይሄ ኮከብ እንትን pimple patch የሚባለው አለ አይደል? እሱን ለጥፋ መጣች እና በጣም ትልቅ talk show ላይ ነው። በቃ ሰው ሁሉ ገረመው። For the first time ሴት ልጅ ያለ ሜካፕ ምናምን ብለው በቃ everybody እንትን አለ።
ሳያትን አላየም ትያለሽ።
እውነት ነው። እና ሁሉም ሰው ምን ማለት ጀመር፣ እቺ pimple patch ኧን ነበረ ያየውና literally out of stock እስከምትሆን ድረስ ነው ያ ነገር ራሱ የተገዛው ማለት ነው።
በጣም ኃይለኛ influential ናቸው ማለት ነው። ውጭ ሀገር እኔ ከዚህ ጋር አያይዤ ውጭ ሀገር በጣም ሰውን የማምለክ ነገር፣ ሰውን ላይ የማስቀመጥ ባህሪ አለ። By the way በጣም ከምወድለት የሀበሻ ባህሪ፣ በጣም ኩሩ ብዬ ማስበው እንደዚህ ሰው አናመልክም። ማለት እኔ አሁን አርቲስት በዚህ ጋር ቢመጣና ባገኝ ምናምን እንደዚህ ዞር ብዬ አላይም። የፈለገ ባደንቀው of course አደንቀዋለሁ። በቃ እንዴ እየተዝናና ነው፣ ምን ላድርገው፣ ገብቶሻል? የሆነ አትዘይም ምን አትይም አርቲስት ስታይ ማለት ነው። ውጭ ሀገር ግን እንኳን አይደለም የምትወጂው fan ሆነሽ፣ አንቺ fan ሆነሽ አድናቂ ሆነሽ እንኳን አይደለም ልታልፊው ይቅርና meet and greet ተብሎ እንኳን በቃ እንተዋወቅ ተብሎ ሰው ከፍሎ ጢም ብሎ መጥቶ ምናምን እንደዛ እናያለን።
Exactly. እንዲሁም ደግሞ እንደነ እንትን Rare Beauty ምናምን ነገር እነ ሰሊና ጎሜዝ አሁን የሆነ ሰዓት ላይ በጣም famous ሆና ነበር፣ ትዝ ካላችሁ በሆነ mental እንትን ውስጥ ገብታ ምናምን። The moment እንደዛ ነገር መወራት ሲጀምር brand ዷ እኮ በአንድ ጊዜ ነው sky roof የገባው። እንደውም ከእንትና ጋር ስትጋጭ
ይሄ መጥፎ publicity የሚባለው ማለት በመጥፎ ነገር ታዋቂ እውቅና አግኝተሽ ወደ ጥሩ መቀየር።
እውቅና እሱን ነው የምልሽ። አሁን እኛ ጋር ግን ያ መጥፎ publicity ከመጣብሽ you're done for.
አርፈሽ ቁጭ
እንትን exactly። ግን እዛ ሀገር እንደውም ካልተሳሳቱ ከእንትና ጋር ተጣልታ ነው
ጥፊ ከሚዲያ ነው።
ጥፊ ከሚዲያ።
ከካይሊ ጋር።
ከሄሊ ቢበር።
ሄሊ ቢበር እና ብቻ አላቸው circle
አላቅም ብቻ።
ሰሊና
ብቻ ሰሊና ጎሜዝ እና ምናምን ነገሮች።
ሄሊ፣
የዛን ጊዜ ሰው support የሚያደርግበት አንደኛው reason ኢንስታግራም page ዋን follow ማድረግ ነበር። Trend ሆኖ ነበር boyfriend ኣቸውን ራሱ ሰሊና እና
Team ሰሊና።
Team ሄሊ፣ team ሰሊና።
እንትን ተብሎ አዎ እንደዛ ነገር።
እኛ እዛ አልደረስንም ስልሽ ሰው ስንት ችግር አለበት ገብቶ የማንም አርቲስት ጋር እንትና ጋር ነኝ፣ እንትና ጋር ነኝ።
Team ኑሮና team ጎዶሎ ነው።
ብቻ ይሄ ሁሉ
Exactly.
ገና
ወሬ ያነሳንበት reason ጥቅሙ ውጭ ሀገር ላይ ይበዛል። Even በመጥፎ እንኳን ቢመጣ እንዴት አድርገው መለወጥ እንደሚችሉት ያውቃሉ። ምክንያቱም there's no such thing as ምንድነው bad press የሚባል ነገር አለ።
ስለዚህ አያያዝ ከቻልንበትና በጣም በአሪፍ ሁኔታ ከተጠቀምነው ዝነኛ ሰው ማግባትሽ ጥቅም አለው ማለት ነው። ግን ስለ ሀገራችን ማውራታችን ካልቀረ ጥሩ ጥሩን ብቻ ሳይሆን አሁን ደግሞ ወደ ጉዳቱ ልሄድላችሁና ብዙ ነገሮች ልጥቀስላችሁ። ይሄ logical በሆነ way ብቻ ሳይሆን ከምንሰማው፣ ከምናየው፣ በጣም ከምንታዘበው ነገሮች በኢትዮጵያ ውስጥ ነው ያለነው። ስለ ኢትዮጵያ እናውራ። በጣም ብዙ አርቲስቶች አሉ እዚህ ብዙ ወሬ የምንሰማባቸው፣ ገብቶሻል? እና ሴት ላይ ሳይሆን more እንደውም እኔ የማየው ወይም የምናየው ወንዶች ላይ ነው። ወንዱ አርቲስቶች ካገቡ በኋላ famous ያልሆነች ሴትን ካገቡ በጣም ብዙ አይነት ችግር እንደሚኖር፣ ብዙ አይነት exposure አላቸው። ገብቶሻል? በስራ ምክንያት በተለያየ ሀገር ይሄዳሉ። የተለያየ አይነት ሴቶች ይተዋወቃሉ። ሞዴሎች በጣም፣ ገብቶሻል? ሞዴሎች በጣም ይተዋወቃሉ። Even ሌሎች ሴቶች አሁን እንግዲህ አንቺ ባሌ ብለሽ አግብተሽ እየኖርሽ ማለት ነው። በጣም ኃይለኛ ጉዳቱን ልንገርሽ። ሌላ ሴት ማለት ነው በጣም young ልትሆን ትችላለች። በጣም ብዙም ታሪክም ሰምተናል እንደዚህ። አንቺ ጋር አግብቶ ወልዶ እሷ ግን የአይን ፍቅር ይዟታል ከባልሽ ጋር ወይንም ከፍቅረኛሽ ጋር። የምሬን ነው። የአይን ፍቅር ይዟት እሱን ለማግኘት ብዙ መንገድ ሄዳ ማለት እንደዚህ አለ እስክትይ ድረስ ማለት ነው። እና እሱ እንኳን ባይፈልግ በጣም ብዙ ስህተቶች ወደ እሱ ይመጣሉ። ይሄ የምትቀመጭበት ቦታ ያለበት ቦታ እሱ አርቲስት መሆኑ ብቻ በጣም ብዙ ፈተና ወደ እሱ እንዲመጣ ያደርጋል። ያ ነው። Even አሁን የእናንተን ቤተሰብ አላውቅም፣ ብዙ ቤተሰብ ግን ላገባ ነው እና አርቲስት ነው እንትና ነው ብታያቸው እንዴ አርቲስት ልታገቢ ነው በጣም ነው እንትን የሚሉት። በቃ ነገ ጥሎሽ ነው የሚሄደው፣ ነገ ለእንደዚህ ነው እንደዛ ነው የሚል ብዙ ወሬ አለ።
በተለይ ደግሞ እንደዚህ የእውነት ከውስጣችን ጥንካሬ ከሌለን በጣም ከባድ ነው። አሁን ለምሳሌ ፊልም ላይ አለ አይደለ የሚተኙበት ምናምን scene አለ እና አግብተሹ ባልሽ ከሌላ ሴት ጋር ተኝቶ ፊልም ሲሰራ
Scene።
እያደነቁ ባሌ እኮ
ሲጀመር ከካሜራው ጀርባ መሆን አለብኝ። እንደዚህ ካሜራው እየተቀረጸ እዛው ካልሆንኩኝ ደስ አይለኝም።
እስቲ ኢንች ምናምን ተለያዩ።
አሳይኝ አሳይኝ።
በቃ cut cut cut።
እሷን ልክ ማሳመን ካልቻልሽ ይሄ አርቲስትነትም እንደሌላው ስራ ስራ ነው ብለሽ ራስሽ ካልተቀበልሽው በስተቀር በጣም እንትን የሚልሽ ያው ለስራም ረጅም ጊዜ የተለያየ ሀገር ይሄዳሉ። ከሌሎች ሴቶች ጋር ያው የፍቅር ግንኙነት ውስጥ እንደ መግባት ያክል acting ላይ ይሆናሉ እና እንደውም እኛ ሀገር እግዚአብሔር የሚመስገን ሊሳሳሙ ሲሉ የሚደውሉ ሰው እያለ
አዎ፣ አለ። ሁልጊዜ አማርኛ ፊልም ያጋጥምሽ
ሚስቶቹ ናቸው መሰለኝ የሚደውሉ።
ያስብላል። ልክ የሆነ romantic scene ምናምን ሲሆን በአማርኛ ፊልም ያው obviously በሀገራችን culturally ስለማይፈቅድ አይሳሳሙም። ልክ ሊሳሳሙ ሲሉ ወይ ስልክ ይደወላል ወይ የሆነ ሰው ይመጣል ምናምን ያንን scene create ያደርጋል።
አሁን ለምሳሌ እኔ የውጭ ሀገር ሰው ቢሆን፣ የውጭ ሀገር famous ሰው like የማይደረግ ነገር እኮ ነው የሚያደርጉት ፊልም።
አዎ፣ ደግሞ በዛ የተጣሉ አሁን አንጀሊና ጆሊን ካወቃችኋት እሷ አሁን ከባሏ ጋር የተጣሉበት ምክንያት ያለ scene ኡ ሴት ስሞ ነው። ያውም ሁለቱ art ውስጥ ሆነው ማለት እዛ ድረስ ደረጃ like ይረዳዳሉ ብለሽ ነው የምታስቢ እንግዲህ ሁለቱም art ውስጥ ከሆኑ። ግን እዛ ድረስ ደረጃም ሄደሽ ሰው በጣም ስጋችን ምንድን ነው ለስህተት በጣም ቅርብ ነው እና ከክፉና ከመጥፎ ነገር መጠበቅ ወይም ደግሞ እዛ situation ውስጥ ራስሽን አለማስገባት ነው እንጂ ካስገባሽ በኋላ ራስሽን እየፈተንሽ እኮ ነው። አርቲስት ሁልጊዜ ራሱን እየፈተነ ነው።
ፈተና ላይ ነው ያለው።
በተለይ ባለትዳር ከሆነ በጣም ለ casting ቆንጆ ቆንጆ ሴቶች ይመጣሉ። ከቆንጆ ሴት ጋራ ነው ምንድን ነው ወይ ሚስቱ ወይ እንደዚህ አይደለ?
እንደዚህ አይነት ለምሳሌ ወደ 2 አመት 3 አመት የሚሆን ጊዜ ከአንድ ሴት ጋር እንደ ፍቅረኛ ወይም እንደ ሚስትና ባል ሆኖ act ያደርጋል።
ስለዚህ ይፈተናል ሁሌ። አዎ፣ ብዙ ጊዜ ደግሞ ከቆንጆ ሴት ጋር ነው።
ያ ነገር መቀራረብ ይመጣል ምናምና ጠንካራ መሆን አለብሽ። እንደ ባልም እንደ ሚስትም ጠንካራ ካልሆንሽ ከባድ።
I think ወንዶች ላይ ይሄ ነገር የሚጠነክርበት ብዬ ማስበው እንትኑ ያው መጽሐፍ ቅዱስ ላይም ካያችሁ እንግዲህ ወንድ ሁልጊዜ እንትን temptation ያጋጥመዋል።
ሴትም ያጋጥማታል። ምን ለማለት ፈልገሽ?
ግን No, ያጋጥማል። ግን እንዴት ነው፣ I think ወንዱ ይወድቃል ከሴቱ ይልቅ።
ለመሳሳት ቅርብ ነው።
ለመሳሳት ቅርብ ነው እና ለዛ ነው እንግዲህ ብዙ ቦታ ላይ ስትሄጂ ወንዶች እንዴት ነው በሴት ሴት ልጅ አላቅም እንዴት ብዬ ላስረዳሽ፣ like አለ አይደለ ይሄ የድሮ cultural እንትኑ።
ሴት ልጅ በስሜት አትነዳም።
አዎ፣ በሱ ነው። እና እንዴት አድርጋ ደግሞ ማታለል እንዳለባትም ታውቃለች ነገር። ወንድ ልጅ በቃ ፊቱ ላይ እኔ ኩላ ሊሆኑ ይችላል ምናምን፣ የ Eastern አካባቢ የሆነ ዳንስ አላቸው አለ አረቦች፣ it's like በቃ ወንድን ለማማለል ነገር ነው። እና ወንድ ደግሞ በቀላሉ በሴት እንትን የሚወድቅ አይነት ፍጡ፣ ይቅርታ እንግዲህ that's the reality፣ ግን ሁሉም ሰው እንደዛ ነው ማለት አይደለም of course።
አይ እውነታው ነው። አይ እውነታው ነው እኮ፣ ግን አይደለም እንደዚህ ከቅርብ አፍንጫው ስር እንደዚህ አይነት ነገር እየተደረገ ከሩቅም አይቶ
ደግሞ purposely በዚህ አጋጣሚ እንደዚህ የምታደርጉ ሴቶች ጥሩ አይደለም ማለት ባለትዳር እንደሆነ እያወቃችሁ ሄዳችሁ tempt ለማድረግ ወይንም ደግሞ እናንተ ወይ ስራ ለመስራት ሊሆን ይችላል ወይ እንደዚህ አግባብ ያልሆነ ነገር ባታረጉ ነገ በእናንተ ላይ ደግሞ የሚደርሰውን ነገር አታውቁም።
በተለይ ባለትዳር የሚደርስ
ነገም እናንተ አግብታችሁ ትወልዳላችሁ እ?
አሁን ግን ፋሽን ሆኗል። ፋሽን ሆኗል መሰለኝ።
ምን ማለት ነው ፋሽን ሆኗል? ያመለጠኝ ፋሽን።
አይ እንኳን አመለጠሽ፣ እንዲያመልጥሽ የሚፈለግ ፋሽን ነው። አይ እንደዚህ ባለትዳር ወንዶችን ወይ ባለትዳር ሴቶችን ብቻ target አድርጎ መንቀሳቀስ።
ስማም።
አለ።
Yeah፣ ባለትዳር ወንዶችን በቃ I don't know።
ስራ የላቸውም ነው ሰዎች፣ life የላቸው።
እንግዲህ ቢኖራቸው እንደዚህ አይነት ነገር
ከባድ ነው በጣም።
ማለት
ውስጥ
ልቦና ይስጣቸው ነው የሚባለው።
ከራስሽ ጋር
ይሄ በጣም ከባድ ነው እውነት። በተለይ በትዳር በጣም የተቀደሰና የተከበረ ነገር ነው። ማለት የምትጫወቱበት ነገር አይደለም። በተለይ ከውጭ ሆናችሁ እንደዚህ ከውስጥ ያሉ ሰዎችን ለማሰናከል የምትፈልጉ ሰዎች እረፉ።
በጣም በጣም እረፉ። ግን አሁን I think ወንድ ላይ ነው more focus አድርገን እያወራን ያለ ነው እና ሀገራችን ደግሞ በጣም ብዙ ሴት አርቲስቶች አሉ። ሴት አርቲስቶቻችን ደግሞ famous ያልሆነ ወንድ አግብተው የሚኖሩ አሉ እና እስኪ famous ባልሆነ ወንድ ጫማ ውስጥ እንግባና አሁን ደግሞ famous የሆነች ሴት ሚስት ቢኖራቸው ምንድን ነው ጉዳቱና ምንድን ነው ጥቅሙ?
ሴት ስታገቢ ቅናቱ።
እኔ እንጃ፣ እኔ ከአንዳንድ አርቲስቶች ጋር፣ አርቲስቶች እንኳ ሳይሆን ያው በዚህ በዝና አለም ውስጥ ያሉ እንትኖች በስራም በምንም ተገናኝቼ ያውቃለሁ እና በጣም ደስ የሚለው ነገር እንዴት ቤታቸውን ቀጥ አድርገው መያዝ እንዳለባቸው ያውቃሉ አብዛኛውን ጊዜ እነዚህ ሰዎች። እና አለበለዚያ እነዚህ ሰዎች ለሆነ ጊዜ famous ሆኑና በቃ ትተውት የሉም፣ እንትን ውስጥ ይሄ የዝና አለም ውስጥ አይደሉም ነው እንጂ እስካሁን ድረስ የዝና አለም ውስጥ ከመጀመሪያው ጀምሮ ያሉ ሴቶች እኔ እስከማውቀው personally እንዴት አድርገው ትዳራቸውን ቀጥ አድርገው መያዝ እንደሚችሉ የሚያውቁበት ሰዎች ናቸው።
ቦታ ውስጥ
To the point even ልጅ ራሱ እንዳላትና ልጆቿ ማን ማን እንደሆኑ ራሱ አንዳንድ ጊዜ እስከማታውቂ ድረስ ሊያውቅም የሚችል በጣም ጥቂት ሰው ነው። ለምን አሁን በተለይ ትዳር ውስጥ ሆነው ልጆች ያላቸው ከሆኑ እነዚህ ልጆች ትምህርት ቤት ይሄዳሉ እና ትምህርት ቤት ደግሞ የገሌ እንትን እኮ ናት ሲባል እነዚህ ልጆች የተለየ treatment ሊያገኙ ይችላሉ።
ልጅ ነው ይባላል።
እና even ይሄን እንኳን ጣልቃ ገብተው እንደ normal ነገር እንትን እንዲሉ፣ እንዴ ነው የእሷ influence ልጆቿ ላይ ምንም አይነት ተጽዕኖ እንዳያመጣ እስከ መቆጣጠር ድረስ እንኳን የሚደርሱ እኔ ብዙ ሴቶች አጋጥመውኛል። እና እነዚህ ሴቶች ደግሞ አንድ ቢዝነስ ላይም ብቻ አይደሉም። በዚህ ዝናው እንዳለ ሆኖ በዚህ ደግሞ በጣም ብዙ የሚያራምዱት ማአት አይነት ነገሮች አሉ እና multitask የሚያደርጉት ነገሮች። እና አላቅም እንግዲህ እኔ more ቀርቤ የሰራሁት እነዚህ ምራቃቸውን ወጥ ካረጉ ኮስታራ ጀግና ሴቶች ጋር ስለሆነ ይሄን ነገር confidently ማለት እችላለሁ። ግን አሁን ላይ ደግሞ ይህ ገና ብቅ ብቅ እያሉ ካሉት አርቲስቶች ደግሞ ከእነሱ ጋርም close ስለምሰራ አንዳንዴ ከእነሱን ደግሞ ስታይ በጣም በሚያሳዝን ሁኔታ አይደለም ለትዳሯ ይሁንና ጠንቆ even እንኳን ለ fan ኦቿም እንኳን ክብር እስከሌላት ድረስ act የሚያደርጉ ብዙ ሰዎች አሉ። በቃ እኔ እኮ እንደዚህ ያለኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዛ ነኝ።
አዲስ ሲሆን መሰለኝ እንደዚህ አሁን አዲስ የመጣ fresh ስትሆኝ
think fresh ኦች
አዲስ መሆን ብቻ ሳይሆን አመጣጥሽም ልክ ሳይሆን
አመጣጥ ትክክል። እና ይሄን ነገር ደግሞ በር የሚከፍተው አሁን ለምሳሌ አብዛኛውን ጊዜ ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ የተለያዩ አይነት መንገዶች አሉ እና አነሳሰሽ ትክክል ስላልሆነ በአንድ ጊዜ ልትተኮሽ ትችያለሽ። እንደ አወዳደቅሽም ልክ እንደዛ ነው።
እንዴት እንደምትወድቂ
እስኪ አሁን ከወንዱ perspective እኒ አሁን የሴቶችን አርቲስት እንደዚህ detail ገብተን እንደዚህ ነው እንደዛ ነው ማለት አንችልም፣ life ኣቸውን ስለማናቅ። ግን በሀገራችን እንደዝም ብላችሁ ስታስቡት ወንዱ ምን አይነት feeling ነው የሚኖረው? ልክ እንደዚህ አሁን እንዴት ብዬ ላስረዳችሁ? አሁን ለምሳሌ ወታ የቅናት መንፈስ አለ። ልክ እኛ እንዳልነው በወንድ እንደውም accept ይደረጋል፣ በሴት accept የመደረግ አቅሙ በጣም ትንሽ ነው። ባለትዳር ሆኖ እሷ ግን የ kissing scene የለም እኛ ጋር ብለናል። ግን በቃ ይሄ የመቀራረብ romantic scene ኦች ምናምን ምናምን ነገር ካሉ ወንዱንም የወንዱንም ቤተሰብ በጣም ነው የሚረብሸው እና መቋቋም በጣም ከባድ ነው። በሚስት ስለሚበረታ፣ በሴት ስለሚበረታ ማለት ነው። እና ትንሽ ከባድ ይመስለኛል በወንድ ሲሆን።
ይከብዳል።
አንዳንድ ጊዜ ደግሞ ማናጀር ይሆናሉ ባሎቻቸው።
ትክክል።
ዊ፣ እንደዛ በጣም ነው ደስ የሚለው።
በጣም ጎበዝ ባሎች አሉ። በቃ ይሄ ነገር ስራዋ ነው፣ ስለዚህ ይህን ነገር መስራቷ ደግሞ የእኛን ኑሮ ያቀናል፣ ያለን የጀመርነውን ነገር ያስተካክላል ብለው ሚስቶቻቸውን በደንብ support እያደረጉ በሚሰሩት ስራ እንደ ማናጀር እንደውም ከፊት የምታገኛቸው ባለቤቶቻቸው ነው።
ቀጥ ለጥ አድርገው።
እንደዚህ አይነት ደግሞ ጀግና ሰዎች አሉ።
በጣም።
እነዛ I think more mature የሆኑትና ተለቅ ተለቅ ያሉት ናቸው።
እሱን ልል ነበረ። የድሮ በቃ የድሮ አርቲስቶች ናቸው እንጂ የአሁኖቹ I'm not sure።
የድሮዎች ናቸው።
ግን ይህንን እስቲ አስከትለን አንድ ነገር ጣል ላርግላችሁ። ብዙ ጊዜ ዝና ሲመጣ ለወንዱም ለሴቱም አይመርጥም። ዝና ዝና ነው። በር ሲያንኳኳ እንዴ ቆይ ጠብቀኝ አትዩም። እና የመጀመሪያ የባህሪ ለውጥ የሚያደርግ ወንዱ ነው ሴቱ ነው ብላችሁ ታስባላችሁ?
ወንዱ ነው።
በምን መልኩ?
ምንም መልኩ፣ በዛ መልኩ በዚህ መልኩ የለውም።
ይቺ ልጅ።
የእሷን ሀሳብ ተናግራለች። አንቺ?
በምን መልኩ? አይ፣ በምን መልኩ ነው የባህሪ ለውጥ የሚመጣው?
እከ completely በፊት ከነበሩት ይቀየራሉ።
አንዳንድ ጊዜ እንትንሽን ትረሺ የለ አንዳንድ ጊዜ
በመጥፎም፣ በሁለቱም በይው።
Base ሽን
የመጣሽበትን ረስተሽ፣ አሁን ለምሳሌ normally ተጋብታችሁ normal life እየኖራችሁ መሀል ላይ ኃይለኛ ዝና ስታገኝ ወይ ቆንጆ ከሆንሽ ምናምን ነገር በጣም ብዙ በሮች ይከፈቱልሻል። Even አሉ ባለሀብት ወንዶች ተይው በቃ ባልሽ ነይ ከኔ ጋር ምናምን ብለው በጣም የሚያሳስቱ እንትኖች አሉ። ሴቶች አብዛኛውን ጊዜ በዛ ትዳራቸውን like በድህነት ጊዜ ወይም ደግሞ ምንም በሌላቸው ሰዓት ትዳራቸውን ጠበቅ አድርገው ይይዛሉ። ወንዶች ግን ዝና ሲመጣ ያም ይሄም ያም ፈላጊ ሲበዛ ምንድን ነው እዚህ ምን ሰራ የድህነት ሚስታቸውን አይወዱም ይባላል።
አይ፣ እኔ ግን በጨዋታ ላስቀምጠው አልፈልግም። ምክንያቱም እንዳልሹ ነው፣ የመጣሽበት መሰረት ይወስነዋል። ይህን ነገር እንዴት አድርገሽ ነው ያገኘሽው እና ያ ሰውስ ይሄን ነገር ለማግኘት ምን ያህል ነው ከጎንሽ የነበረው? በድንቡሎ ጊዜ አብረሽ የነበረ ሰው።
አይ ከዚህም ውስጥ ከዛም ውስጥ አናገኝም ማለት አይደለም፣ ግን በ majority ው መወሰን ካለብን ወንዶች ናቸው።
Majority ዋ እንበልና አንቺ አጠገብሽ ካሉት ሰዎች ወይም ደግሞ ከምታውቂያቸው በሩቅም በቅርብ እንበልና famous ከሆኑ በኋላ የባህሪ ለውጥ ያመጡ በክፉ እና በመልካም ወንድ ወይስ ሴት የቱ ያመዝናል?
ሴቶችም ግን አሉ።
ከባድ ነው።
አረ ምንም ከባድ አይደለም። እንዲህ ነው ስም መጥቀስ ስለማልፈልግ ነው እንጂ እከሌ አልጠቅስም አልጠቅስም፣ ተረጋጉ።
ከባድ ነው። እንዳትጠቅሺ።
ግን ግን እንደዚህ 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 ብዬ ብጠቅስላችሁ even አሁን አሁን ከመጡት አርቲስቶች ራሱ አብዛኞቹን ወንድ አርቲስቶች ካየሽ ማለት ነው እንደው በጣም በእጅ በጣት የሚቆጠሩ አርቲስቶች ናቸው የድሮ ሚስታቸውን ይዘው ክብራቸውን ጠብቀው እስካሁን ድረስ የመጡት እንጂ ገንዘብና ዝና ሲያገኙ ሁለተኛ ሚስት ያገቡ፣ የደረቡ፣ cheat ያደረጉ ማአት ናቸው።
Wow.
ይሄን ደግሞ ወንድ ጠልቼ or ደግሞ ወንድ ላይ ለመጨቆን ወይ ወንድ መጥፎ ነው እያልኩ ሳይሆን የማየውን ነገር የምሰማውን በቃ ከዛ ነው ላወራ የምችለው ከምገነዘበው ነገር እና ከራሴ የወጣ ነገር ሳይሆን የምናየው ወንዶች ናቸው።
አንቺ ብቻ Exposed
አዎ፣ እኔ ግን ከእሱ አንጻር ሳይሆን መደረቡ ምናምን መሰለሱ ሳይሆን ይሄ ማለት ሌላ ሴት መያዝ ከዛም ደግሞ ተጨማሪ መያዝ ሳይሆን ትዳር ማፍረስ፣ ከዛ ሰው ጋር ያለውን ግንኙነት ማቋረጥ ምናምን ወይም ደግሞ ሌላ life
መሰለሱ? አለ በጣም። Even አትሰሚያቸውም። የመጀመሪያ ሚስት እንዳለው አትሰሚም። Famous ከሆነ በኋላ ማለት ነው ሌላ ሚስት ሌላ ሚስት አይደለም ይኸውልሽ፣ ሌላ ሚስት ያመጣል ሚዲያ ላይ ከወጣ በኋላ።
ልጅ አለው።
አይ አሁንማ ሚዲያ ለውጣ ነው ወይ ቆንጆ ሴት ነው ማግባት ያለብኝ ለሚዲያ የምትመጥን ብሎ።
ለሚዲያ የምትሆን ሚስት።
የምሬ ነው። I don't know ሰው እንዴት እንደዛ እንደሚያደርግ አብሮ ስንት ነገር ያሳለፈውን ሰው።
ይሄ ነገር ግን በሀገራችን ነው በእንትን ነው በውጭ ነው?
ይሄ ነው።
በሁለቱም።
በሁለቱም።
Yeah፣ እኔ ያየሁት እንግዲህ በሁለቱም ነው።
በእርግጥ እኛ ሀገራችን ላይ እግዚአብሔር የተመሰገነ ይሁን፣ አላቅም እንግዲህ እኔ exposed እስከሆንኩ ድረስ more የተሻለ ነገር አለ። እንዴ ነው ወንድም ሴትም ለማለት ይከብዳል። ምክንያቱም ዝና አሁን ከቅርብ ጊዜ ነው እንጂ ከድሮ ጀምሮ እኮ ቀላል ነገር አለ። ዝና አፈር ከድሜ ግጠሽ የምታገኝ ነገር ነው እንጂ በቀላሉ የሚመጣ ነገር ስላልሆነ ካጠገባቸውን ያለ ሰው የሚረሳ አበሻ የለም።
I know.
ግን እሺ አይ እኔ እስከማውቀው ነው እኮ እያልኩ ያለሁት።
የለም ብሎ ጠቅልል አድርጎ ማውራት አይከብድም።
ግን አሁን ላይ ሲመጣ ግን በጣም ማአት ናቸው። በተለይ እርስ በርስ influence የሚደራረጉ አሉ። በእርግጥ ስለ ዝና እያወራን ስለሆነ አርቲስት ብለን አርቲስት ላይ focus ማድረግ አንችልም። በቲክቶክ ውስጥ ለምን አናወራውም? ቲክቶክም ላይ እኮ አሉ ብዙ
እነሱም እኮ art ውስጥ ናቸው።
አይደለም፣ እነሱ ማለት ነው ወይ አይጋቡ ወይ አይተዋተው።
እሺ
አልገባኝም። ቆይ ስለማን ነው እያወራችሁ ያላችሁት? ማለት ስለ TikToker ነው?
አሉ
ዝና ብለን ስናወራ አርቲስት አለን አይደል?
ሁሉንም
አርቲስት አሁን ዘፋኝ ልንል እንችላለን፣ ተዋናይ ልንል እንችላለን። ግን ዝና anything ሊሆን ይችላል። ለምሳሌ አሁን ብያልኩት እንትን ነው።
አይ ፍቅረኛሞችን ሳይሆን እያማከልን ያለ ነው።
ሴት ወይስ ወንድ ማን ላይ የባህሪ ለውጥ
ተጋብተው
አዎ፣ የባህሪ ለውጥ ይመጣል።
ማን ላይ ይታያል፣ ይስተዋላል በብዛት? ሴት ናት ቶሎ famous ስትሆን የምትለዋወጠው ወይንስ ወንዱ ነው?
እኔ ወንዱ ይመስለኛል። በ percent አሁን ለምሳሌ በ percent ም ቢሆን 50-50 አይደለም፣ እኩል ሊሆን አይችልም። የሆነ ጥናት ብናካሄድና ይሄንን የሆነ research ብንሰራበት ወንዱ የሚብስ ይመስለኛል።
ወንዱ ይብሳል ነው የምትይው?
በ1% ም ቢሆን percent ኡን አላውቅም፣ ግን ወንዱ የሚብስ ይመስለኛል። ወይም ደግሞ እኔ exposure የሆንኩበት ነገሮች ወንድ ነው ያየሁት።
Yeah, of course.
አዎ።
አንቺስ?
እኔ እንደ ሁኔታው ነው የምለው። እውነት ለመሰለሽ አንዳንድ የማውቃቸው ታሪኮች አሉ።
እሺ ቆይ ቲክቶክ ስል ቅድም አልሽ፣ ንገሪን እስኪ።
አይ ቲክቶክ ላይ ስትይ ምን መጣልኝ መሰለሽ፣ የሆኑ አሉ ቲክቶከሮች፣ ከዛ በኋላ ወይ ፍቅረኛሞች ናቸው አታያቸው፣ ወይ ጓደኛሞች ናቸው አታያቸው፣ ወይ ምንም አታያቸው።
Best friends ናቸው።
ስትያቸው
Friend zoned.
ሳትያቸው እኔ like አሁን ራሱ እንዴት explain እንደማደርገው አላውቅም።
እቺ እንትን ነች፣ Official ማድረግ አይፈልጉም ግን።
አዎ፣ ግን አንዳንድ ጊዜ ደግሞ አንድ ላይ ናቸው ይሆናል አይደለ? እንደዚህ አይነት situation ውስጥ ለምሳሌ የራስሽን ነገር ለመወሰን ራሱ ይከብድሻል አሁን።
ግን እኮ እንዴ ነው ያልኩት ለውጥ ባህሪ
ይለወጣሉ።
የእሷ ማለት እኛ ማለት የፈለግነው የባህሪ ለውጥ የምታመጣው ዝናን፣ አሁን ለምሳሌ TikToker የሆነ TikToker famous ብትሆን ማለት ነው፣ ከዛ famous ከመሆኗ በፊት boyfriend ይኖራት ልበልሽ፣ ባለትዳር ነች እንበልሽ። ከዛ fame ስታገኝና እሷ እሱን አስቀምጩ ቤት ውስጥ famous አይደለም፣ ዝና የለውም። እሷ ልክ ዝና ስታገኝ የመለወጥ chance ዋ high ነው ወይስ ወንድ ቢያገኝ እሱ ወንዱ ደግሞ ዝናን ቢያገኝ የመለወጥ chance ኡ high ነው?
ወንድ ነው? አይቼ ጉድ።
እኔ እንጃ፣ ሴት ግን አትመስለኝም።
እኔ ወንድ ማለት ወንድ ብዬ ለመሰለሽ አብዛኛውን ጊዜ ወንድ ላይ ነገር ይገናል ሲጀመር እና ደግሞ አይ የምር ልንገርሽ።
ኧረ ሜርሲ። እንዴት ነው ወንድ ላይ የሚገነው? ሴት ልጅ እንዴ ወንድ እንደውም cheat ሲያደርግ ወንድ ነው አትይዘውም እንዴ ምናምን ጠበቅ አድርገ ይባላል።
ኧረ ለምንድን ነው የምትይዘው?
ሴት እስኪ ሴት እስኪ cheat ታርግና ጠበቅ አድርጎ የያዛት ይበል። እኔ እቀጣለሁ እዚህ። ወንድ ላይ አይገንም።
አይደለም፣ የጎደላት ነገር አለ ይባላል።
ሴት ላይ ነው የሚጎለው። ኧረ አይባልም።
እንዴ?
ኧረ አይባልም።
ምን እየተካሄደ
ሳቂ የሆነ ነገር ታመጣና እኛ ነን የምንከራከረው።
አይደለም። እንዴት ልበልሽ፣ የሴት ልጅ ምን ጎሏት ነው cheat ያደረገችው አይባልም። ሴት ልጅ ከ cheat ካደረገች በቃ ፊልም በቃ አለቀላት ማለት በቃ ስታለች እንዴ። እኛ ስንት ሚዲያ ላይ አናቅም እንዴ የሆነ ነገር ተገኝቶበት ስንት ወር ነው የቆየው የእሱ አጀንዳ?
አይ ግን ለማለት የፈለኩት ሀሳቤ ለማለት የፈለኩት ወንድ ልጅ ነገር ይገንበታል ስልሽ ይሆናል አይደለ? ፊት ለፊት ገመናውን አውጥቶ ለማስጣት የሚሳሳ ሰው አይደለም። ለምሳሌ የድሮ ሚስቱን ትቶ አዲስ በቃ ይህች ናት ሚስቴ ብሎ ገግሞ ለመዋሸት ምንም በቃ ህሊና የሚባል ነገር የላቸውም።
ሰው ሁሉ አጨብጭቦ ይቀበለዋል።
አዎ በቃ።
ታዲያ ምን አይገንበትም?
በድፍረት።
እሱ ዝርጥጥ አደረገው እንጂ እንዴ።
እሱን ነው እኮ የምልሽ። አሁን ግን ሴት ልጅ ከሆነች ግን የሆነ አታተዋም አይነት አለው። ብትተወው ራሱ በብልጠት ነው የመጀመሪያውን የምትተወው። ገባሽ?
ገባኝ። ግን እሺ እንደዚህ አድርጌ ላምጣው። እኔ ካስተዋልኩት ፍቅረኛሞች ከሆኑ በፍቅረኛሞች ጊዜ ማለት ነው እሷ ዝናን ካገኘች ቀስ ብላ slide አድርጋ ያላገባችው ስለሆነ ልትወጣ ትችላለች። በዛ አምናለሁ። ምክንያቱም እናቷ በቤተሰብም በዛም በዚህም የማይሆን ነገር ልትመከር ትችላለች። በቃ አንቺማ አሁን እንደዚህ ነው ከዚህ ጋር ምን አዎ በቃ አንቺ ስንት የሚፈልግሽ አለ፣ አሁን ዝነኛ ነሽ፣ famous ነሽ ልትባል።
ሞላልሽ።
ትዳር ውስጥ ገብታ ግን አሁንማ ልጆቹ አፍርታ ምናምን ነገር አሁንማ famous ሆኛለሁ በልቻው ብላ ወንዱን ከነ ልጆቹ ትተው አትሄድም።
ለዛ እኮ ነው የምልሽ። አዎ፣ ለዛ እኮ ወንዱ ሲሆን ማለት ነው በቃ እቆርጥልሻለሁ፣ ተቆራጭ ይደረግልሻል ምናምን፣ አታውቂኝም፣ አላውቅሽም፣ ሌላ life ጀምሬያለሁ።
ትዳር ላይ ሲመጣ ወንድ ነው ስቶ የሚሄደው።
ሴት ልጅ ግን ስትሆን በቃ የተወሰነ gap እየሰጠች ልጆቼን በራሴ ማሳደግ እችላለሁ።
እኮ ግን በትዳር ነው እያሰብን ያለ ነው።
እኮ እኔም እኮ ስለ ትዳር ነው እያወራሁ።
አረ ትዳር ለቀው አይወጡም ሴቶች አብዛኛውን ጊዜ።
ጥያቄ ግን totally like ወንድ ወይስ ሴት ነው አይደል? ሴት ትዳር አይደል? ሴት ግን thank you።
ሴት አልኩኝ፣ ወንድ።
አንቺ ወንድ፣ እሷ ምንም አሁንም አልመረጥሽም side።
አይ ሁኔታው ነው የሚወስነው ነው ለምን
ሁኔታው ነው የሚወስነው።
እኮ ብዙ አይነት ይኸውልሽ፣ በዚህ ወይ ላስረዳሽ ሜርሲ፣ ብዙ አይነት ሁኔታዎች አለ ትተሽ ልትሄጂበት የምትችል ወይም ደግሞ በቃ የድሮ የድህነት ባልሽ ነው የድህነት ሚስቱን ሊረሳበት የሚችል።
እኔ አሁን
ግን በብዙ አይነት ሁኔታዎች research ቢሰራ ወንዱ ነው ወይስ ሴቱ ጥሎ የሚሄደው ወይም ደግሞ famous ከሆነ በኋላ፣ በተለይ በተለይ ይሄ ተለቅ ብሎ famous ከሆነ፣ ብዙ ጊዜ ወንዶች 20 ቤት ላይ famous አይሆኑም። 35 ቤት 40 ቤት ሲገቡ ነው በደንብ famous ሆነው ፊልሙ ላይ ምናምን ነገር የሚመጡት። በዛን ሰዓት የሆነ history ይኖራቸዋል፣ አግብተው ወይ ወልደዋል ምናምን። ልክ ዝናን ሲያገኙና በጣም young young ሴቶች ወደ እነሱ ሲመጡ ማን ነው ትቶ የሚሄደው? ወንድ ነው ወይስ ሴት? እንግዲህ ይሄ ተመልካቾችና አድማጮችም እየሰማችሁ ከሆነ፣ ወንዶችም፣ እኔ ወደ እናንተ ጥላቻ ምናምን እያመጣው አይደለም፣ ከማየው ነው።
ልክ ነሽ ሲጀመር።
እናንተም observe ካረጋችሁት እስኪ comment ላይ አስቀምጡልን።
አንቺም እኮ ልክ ነሽ ሲጀመር፣ ልክ ነሽ። ግን እኔ ደግሞ በዚህ side የማውቀው ታሪክ ስላለ ለመወሰን ነው የተቸገርኩት። ለምን አሁን ለምሳሌ ለመወሰን
ታዲያ ምን ትጠብቂያለሽ? ታሪኩን ንገሪ።
በነገራችን ላይ ሜርሲ እሷ እያለች ያለችው ወንድ ነው የሚያስቸግረው ነው አይደለ?
ወንድ ያስቸግራል።
በቃ ወንድ ይቀየራል።
እድል ምንድን ነው famous ሲሆንና ገንዘብ ሲያገኝ።
አንቺ ደግሞ ለምን ሴት ማለት ለምን ከበደሽ?
አይደለም፣ ሴት ለማለት ፈልጌ እኮ አይደለም።
ታሪክ ታውቃለች።
አዎ።
ታዲያ የምታውቂው ታሪክ እኮ አንድ ነው።
ንገሪኝ።
ንገሪኝ እሱን።
አይ፣ አሁን ቅድም እንዳለችው ይዱ ማለት ነው ከምናውቀው ነገር ተነስተን እንስጥ ውሳኔ ስለተባለ ነው እንጂ አሁን ለምሳሌ እኔ ማላቃቸው፣ ማለት ማላቃቸው ስልሽ በሩቁ በሩቁ ማቃቸው የሆሊውድ actor ኦች ምናምን አሉ። Of course ወንዶቹ ናቸው የሚጨማለቁት ብዬ ልደመድም እችላለሁ። ግን ከማውቀው ነገር ስነሳ ወይም ደግሞ ወደ ሀገሬ ሳመጣው እንደነገርኩሽ slide ለማድረግ በደንብ ይመቻቻሉ ሴቶቹ። ወንዶቹ ደግሞ በቃ ሽኝ ነው፣ በቃ አልፈልግም። አሁን ደግሞ የኔ ደረጃ ስታንዳርድ የምታሟላ ሴት ሊያዝ ነው። እና አሁን ለምሳሌ ብዙ ጊዜ ወንዶች እንትን አይሉም፣ አርፎ አይቀመጡም። አሁን ሴት ልጅ ስትሆኝ ማለት ነው ይችን ነገር ይችን አላማዬን አሳክቼ ይህን እንደዚህ አድርጌ ምናምን ትያለሽ። ወንዶቹ ግን በዝና መንገዳቸውም ላይ በተወሰነ ንክኪ ወይ ፈልገውም ላይሆን ይችላል ልጅ ይፈጠራል ምናምን ምናምን
አረ ፈልገውም ላይ እኔ ዛሬ አልቻልኩም።
ይተውሻል።
አልቻልኩም።
ተውሻል።
አዎ።
አልተዋጠልኝም፣ አልቻልኩም ዛሬ። እኔ
ውሃ አለ።
ውሃ እየጠጣው ነው ማወራው ዛሬ።
ሲጀመር እንድትውጪ አልፈልግም። የአንቺ ሀሳብ በጣም አስፈላጊ ነው። የኔ ሀሳብ
አልውጦም ተፋዋለሁ። ያሰብኩትን ነገር እናገራለሁ። ግን ማለት ነው ብዙ ጊዜ በብልጭልጭ ነገር ትታልላለች ሴት ልጅ ይባላል። Like ወይ በመኪና ወይ በቤት ምናምን።
እቺ ዝነኛ ያልሆነች ናት ማለት
ሴት ልጅ አይደለችም።
አይደለም፣ ወንድ ልጅ ይማለላል በዛ አላቅም። ብቻ ግን ሴት ልጅ እንደዚህ ብልጭልጭ ነገር ወይ gift ኦች ምናምን ይሸውዳታል ይባላል። ግን ማለት ነው ብልጭልጭ ነገር ወንድን እንደሚሸውደው ማንም አይሸውደውም። ግን የእሱ ብልጭልጭ ምንድን ነው? ዝና ሲያገኝ ቆንጆ ሴት አጠገቡ አስቀምጦ እንዴ አንተ ሚስት ነች እንዴ ምናምን ወይም በቃ አዎ የሆነ ዝና ፈርምልኝ ሲሉት ምናምን ይሄ ወንዶች እንትን መቋቋም አይችሉም።
መኪናውና ሲያሽከረክር።
በቃ ቤተሰብ አለኝ ልጆች አለኝ ብለው ቁጭ ማለት አይችሉም። አድናቆትን ወደ ፍቅር ራሱ ሊወስዱ ይችላሉ። ገብቶሻል? የሆነ በጣም ኃይለኛ አድናቆት ሲያይ በቃ እኔ እኮ ለእሱ አልገባትም፣ ይሄ ego ነው የሚባለው። በቃ ስምጥ ብሎ ይቀራሉ። ሴቶች ግን የፈለገ famous ቢሆኑ ልጆቻቸውንና ባላቸውን ብድግ ብሎ ትቶ የመሄድ ነገር የለም የለም።
አዎ፣ እሱን እኮ ነው የምልሽ። ወንዶች ብድግ ብለው ነው ትተው የሚሄዱት።
አዎ።
ሴቶች ግን አታተዋቸውም።
ያው እንግዲህ አርቲስት ልታገቡ ያሰባችሁ ሴቶች እየሰማችሁ።
አረ አታስፈራሯቸው።
አይ ማስፈራራት ሳይሆን ይሄ እውነታው ነው። ይሄ እንደዚህ ነው፣ ጥቅሙን ጉዳቱን አመዛዝናችሁ ግቡ ለማለት ፈልጌ
ማን ነው የሚለውን እወቁ። ማነው አርቲስቱ የሚለውን እወቁ። በቃ እንደውም ሲጀመር የአርቲስት ህይወት አደባባይ ነው።
አዎ፣ background ኡን መፈትፈት ነው።
የምታዩት ነገር እናንተ ህይወታችሁ ጋር ሲመጣ የሚያጋጥማችሁ ነገር የፈለገ ነገር ቢደባበቅም የተፈለገ ምንም ቢሆን እውነት ተደብቃ አትቀርም ይባላል። የሆነ part ላይ ትክክለኛውን personality ውን ታገኙታላችሁ። ስለዚህ ያው ደግሞ ካለልሽ እኮ famous ሰው ታገቢና like famous ትሆኚ
አብረሽ ተፈመሽ።
አረ ለዛ ምን ይሰራል?
ብላለች ሳሲ።
አያስፈልግም። አያስፈልግም። ግን ማለት ነው በጣም ይጓጓሉ famous ወንድ ማግባት። በቃ የመጣው ይምጣ፣ የሚቋቋም ይቋቋማለው።
Why?
Even አፋተው ሊሆን ይችላል። በቃ ቢኖረውም እንደዚህ በቃ ይሄ eagerly famous ሰው የማግባት glamorize ማድረግ አለ አይደለ? በቃ ዝም ብሎ በቃ እንትና እኮ ነው በሚል እንደዛ አለ። ጥሩ አይደለም።
ሆሊውድ ላይ ቢሆን እኮ ችግር የለውም ግን
እዚህ ሆነሽ እንዴት በእርግጥ I think እዚህ ላይ ስናወራ አንድ ማስተዋል የምንችለው ነገር ምንድነው፣ ሀገራችን ላይ በተለይ አንድ ሰው famous ሲሆን እንዳለው like ቀላል ነገር አይደለም journey ው የሚከተለው ነገር።
እሺ እንደፈለጋችሁ።
በነገራችን ላይ እነዚህ ነገር ስናወራ I know በፊት የነበረው ዝናና አሁን የነበረው ዝና ቅድም እንዳወራ ነው አራምባና ቆቦ ነው። አሁን ላይ አንድ ቪዲዮ በቂሽ ነው famous ለመሆን። አንድ ያው በእኔ context የማይረባ ነገር መስራት ወር ደግሞ የሚረባ ነገር፣ one of the two፣ የሚረባ ነገር ከሆነ ብዙ ያታገልሻል። ግን አንድ በቃ ridiculous የሆነ ነገር ስሪ you're ነገር። Famous ነት ግን ሲመጣ ተያይዞት የሚመጡት ነገሮች አሉ። ቅድም እንዳወራነው መልካምም ጥሩም። ያ ነገር ግን ሲመጣ ሴቱንም እንዴት አድርጎ መጣል እንደሚችል ያውቅበታል፣ የታወቀ ነገር ነው። ወንዱም እንዴት አድርጎ ሊወድቅበት እንደሚችል የታወቀ ነገር ነው። ምክንያቱም ሴትና ወንድ ዝናን chase ሲያደርጉ አላቸው end point። ወንድ ልጅ ዝናን ሲፈልግ አለው target የሚያደርገው ነገር። ሴት ልጅም ዝናን ስትፈልግ የምትፈልገው target አለ። ልክ እንዳልሽው እኮ ዝናን አንድ ሴት ልጅ ብትፈልግና ዝነኛ ካልሆነች ሁለት አይነት መንገድ አላት። አንደኛው በደንብ አድርጋ ሰርታ ራሷን brand አድርጋ ማቆም or ዝነኛ የሆነ ባል ማግባት ቀላል ነው።
የዚህን ጊዜ ሚስትየው ልክ እንደ trophy ልትታይ ትችላለች፣ እንደፈለገው ልትታይ ትችላለች። ወንድ ልጅ ጋር ግን ሲመጣ ዝነኛ ሚስት ቢያገባ ያን ያህል spotlight ኡ እሱ ጋር አይኖርም።
ጭራሽ ነው የማይኖረው።
ጭራሽም ላይ እስከናካቴም ሊቀር ይችላል። ስለዚህ ሴትም ሆነ ወንድ target የሚያደርጉት ዝነኝነት ሁለቱ የተለያዩ ነገሮች ስለሆኑ ሴት ይበዛል ወንዱ ጋር ይበዛል ለማለት ትንሽ ይከብዳል። እንደዚህ አይነት ነገሮች ላይ ነገር ግን ማነው ቶሎ ውድቅ ሊል የሚችለው ካለን ሴቷ ጥምዝምዝ ብላ ልትወድቅ ትችላለች።
ወዴት?
ከዝናዋ ላይ።
የምትወድቀው no, okay።
ከዝናዋ ላይ።
እንትን ውስጥ በምንድን ነው የምታምኘው? እያወራንበት የነበረው ማን ይወድቃል ከተጋቡ በኋላ ትዳሩን የሚቀያየረው?
ቶሎ አወዳደቁ እንዳልኩሽ የሴቷ ይከፋል። በብዛት የሚወድቁትም ካልን ልክ እንደዛው ለምን እንደሆነ ታውቂያለሽ?
በብዛት የሚወድቁት ሴቶች ናቸው ትዳር ውስጥ ከገቡ በኋላ famous ሲያገኙ።
አይ ሁለቱም ማነጻጸር አልችልም። ልክ እንዳልኩት የሰጠሁት reason ስላለ ማለት ነው።
ጥያቄሽ አይደል እንዴ?
እኮ መልሴ እኮ ልክ እንደዛ ነው።
ቆይ ቆይ፣ አልገባኝም። የምናወራው እኮ ወንድ ነው ወይስ ሴት ነው የሚቀየረው ነው?
አዎ፣ የባህሪ ለውጥ
የባህሪ ለውጥ
የሚያመጣው።
ግን Exactly አሁን የባህሪ ለውጥ ላይ ሲመጣ ሴቷ ጋር ይበዛል ይሄ ነገር ለማምጣት።
የሚያመጣው።
ለምን ካላችሁ ቅድም እንዳልኳችሁ ሴቷ ያንን ዝና ስትፈልግ either እሷ ራሷ ራሷን brand አድርጋ ዝና ውስጥ መክተት አለባት ወይም ደግሞ ዝነኛ የሆነ ባል ማግባት አለባት። ሁለቱንም ግን ስታደርግ ራሷ ጋር መቀየር ያለባት ነገር አለ። ለምሳሌ ራሷን brand ስታደርግ ማሳየት የምትፈልገው ነገር አለ ለሰዎችም ወይም ደግሞ ሰዎች accept እንዲያደርጓት የምትስለው መልክ አለ። ያ ነገር መለወጡ አይቀርም። ለመልካምም ለክፉም ሊሆን ይችላል፣ እሱን አናውቅም። ባል ማግባቷ ደግሞ ይሄ completely ራሷን ክዳ reason አላት። ያንን ሰው ለፍቅር ሳይሆን ለዝና ብላ ነው ያገባችው። ይሄ ደግሞ ራሷን completely መለወጧ ነው። ስለዚህ ቶሎ ለመለወጥ ለዝና ሲባል ሴቶቹ ጋር ያመዝናል። በዚህ context ካወራን ነው። ግን ሁለቱም target የሚያደርጉት ዝና ግን የተለያየ ነው።
አሁን አንቺ ካመጣሽው ሀሳብ አዎ you do ትንሽ confused ሆኛለሁ፣ ግን አንቺ ካልሽው አሁን ሀሳብ ትንሽ የቀረልኝና like wow እንደዛም አለ ያልኩትን ልንገርሽ።
ጥያቄውን ግን እንዴት ነው የተረዳነው?
አሁን ለምሳሌ አንዳንድ ሰዎች በጣም art ውስጥ ለምንድን ነው የድሮ አርቲስቶች የሚከበሩት፣ ጥግ ድረስ በቃ famous የሚሆኑት፣ ሰው የሚወዳቸው፣ ስራቸው ደግሞ አንዳንድ የድሮ ዘፈን ሙዚቃ የምታዳምጭ ከሆነ የድሮ ፊልሞች አሁን ላይ ድረስ አይተሻቸው አይሰለቹም።
አዎ፣ በጣም አለ።
የድሮ አርቲስቶች ከልባቸው አርቲስት ናቸው። ለምን ይመስልሻል? በዛ ሰዓት ማለት ነው famous መሆን። አሁን እንግዲህ አንድ ቲክቶክ ቪዲዮ ከሰራሽ ወይም ደግሞ የሆነ ዘፈን single ያወጡና ቲክቶክን ያጨናንቁታል፣ በዛ መታወቅ ይፈልጋሉ። አንቺም አጠገባቸው ያለው ሰውም ያበረታቻቸዋል። ድሮ ግን ማለት ነው ዘፋኝ ሆንሽ ማለት disgrace ነው ለቤተሰቦች፣ ማለት አዝማሪ ነው የምትባየው። አዝማሪ ጥሩ ነገር የለውም በዘፈን። አርቲስት ካየሽ ቲያትር ነው ያለው። ቲያትር ሄደሽ ነው የምትሰሪው። ማንም ግድ አይሰጥሽም። 30 ብር ነው የሚከፍሉሽ። ሄደሽ ቲያትር ይሄ ትወና ሰርተሽ በቃ ተጋግጠሽ ነው። ትክክለኛ talent ሊኖርሽ ይገባል። ይሄ የድሮዎቹ passion ብለው ነው የገቡት እንጂ ሀብታም ለማግባት አይደለም፣ ዝና ለማትረፍ አይደለም። በቃ እኔ እችላለሁ artistic art ነገሮች ውስጥ እችላለሁ፣ ብቃት አለኝ፣ ብቁ ነኝ ብለው ስለሚያስቡ ነው የሚገቡት። So ምናልባት አሁን ችግር የሚያመጣው ምንድን ነው? አሁን አሁን ያሉት ግን art ኡ አሳስቧቸው ምናምን ሳይሆን መልካቸውን ለመሸጥ ወይንም ደግሞ ወንዶች ከሆኑ በቃ የሆነ ለታይታ ምንም አይነት እዚህ ግባ የሚባል የትወና አቅም ሳይኖራት ወይም ሳይኖረው ገብቶ art ማጨማለቅ ነው።
Easy money.
ሌላ word የለውም። ገባሽ? ዘፈንም ከሆነ ድምፅ ሳይኖርሽ ግጥም ወዲያው ገዝተሽ autotune ተደርጎ ምናምን target ይሄ እኮ በቃ full target ሽ famous ለመሆን ነው።
Famous መሆን።
እንደዚህ አይነት famous ና ያመጣ ሰው፣ በእንደዚህ አይነት famous የመጣ ሰው ካገባ አይቀመጥም። ምክንያቱም already ያመጣው አርቲስት art ኡ አይደለም ያመጣው፣ ዝናን ነው chase አድርጎ የፈለገው፣ በቃ spotlight ኡን ነው የፈለገው። So ለምንድን ነው ሲያገባ የሚቀየረው? አግብቶም ይፈልገዋል ያንን spotlight፣ ቆንጆ መባል ይፈልጋል ምናምን። ሴትም ከሆነች እንደዛው። ስለዚህ yeah, you're right.
ልክ ነሽ። ልክ እሱ ላይም እንደ ተጨማሪ ነገር ሆኖ አሁን ያነሳሽው በጣም አሪፍ point ነው። ድሮ ድሮ ላይ እውነትም ገብቷቸው ነው ምክንያቱም ብዙ የሚታገሉት ነገር አለ፣ ብዙ fight አለ እና የአሁኖቹ ግን ምናልባት ይህን ቃል መናገር ላይኖር Of course.
አይ በጅምላ ሳይሆን አንዳንዶቹን ነው፣ ሁሉንም አይደለም። Yeah.
አንዳንዱ ልክ እንዳልሽው አንድ single ምናምን ነገር ሰርተሽ እንዳልሽው marketing ኡ ማጨናነቅ ብቻ ነው የሚጠበቅብሽ። ከዛ በኋላ ምንም ነገር ግን ያ ነገር more ሲደመር ሲደመር fake ኡ ይበዛል። ስለዚህ የዚህን ጊዜ የእንትኑ ጣዕሙም ለዛውም በቃ አድማጩ ምናምን ብቻ እየደበረው ነው የሚመጣው ያን ነገር እንትን አይልም። So somehow የቆመበት foundation ኑ ትክክል ላይ አይደለም ማለት ነው። እንዳልሽው easy money ነው፣ በቀላሉ እናምጣው አርቲስት ምናምን ምናልባት እንትን ካለን እንትን ብሏቸው አያውቁም። ብዙ ሰው ቲክቶክ ላይ ቲክቶክ ልስራ
ሜርሲ ዝም ብላለች። እኛን ሀገር እየጨፈጨፍን ስለሆነ።
ምንም አልገባችሁኝም።
እሺ።
እሺ፣ አሁን ለምሳሌ TikToker ልሁን ምናምን ብሏችሁ ሰው አያውቅም። ቲክቶክ መጀመር እፈልጋለሁ ምናምን ነገር ሲል እና አብዛኛውን ሰው I don't know ከጠየቃቸው reason ኣቸው ምንድን ነው? ለምንድነው ቲክቶክ ላይ ቪዲዮ መስራት?
እኔም TikToker መሆን ፈልጋለሁ። አሁን ምን ልትይኝ ነው?
No, exactly, see, that's what I mean. አሁን TikToker መሆን እፈልጋለሁ ስትይ ለምን ነው የምጠይቀው ጥያቄ ቀጥል።
ጠይቂያት። ለምን?
ለምን?
እሺ፣ አይ እንደዚህ ነው እንደዚህ ነው ብዬ እዚህ ላይ ማውራት ስለማልፈልግ ነው እንጂ የራሴ reason ኦች ይኖሩኛል። እሺ።
Reason ኦች አሉሽ አይደለ? የሆነ time ላይ ትዝ ይላችሁ እንደሆነ በጣም ሰው famous ሆኖ ይሄ በተለይ live ላይ ገንዘብ መሰራት ሲጀምር ብዙ ሰው በቃ እኔም ልጀምር ምናምን ብሎ እንደ ቢዝነስ ይገባ ነበር።
እንደ ቢዝነስ።
እና to the point even እነዚህ live ኦች ምን ራሱ እያደረገ እንደሆነ you have no idea። እዛ ላይ ቆሞ ምንድን ነው ያ ሰው እያደረገ ያለው? Like ቲክቶክ እኮ company ያቸው live ን እኮ create ሲያደርጉ ለ creator ኦች ናቸው። እና ቀጥታ creator ኡና የእነሱ audience ቀጥታ ብቻ አላማ አላቸው። እና ያንን ነገር ደግሞ ሲሰሩ ሰው የሚወዳቸው ከሆነ ይክፈላቸው፣ ብቻ አላማ አለው። Somehow ግን ያ ነገር ተቀየረና ቲክቶክ ስለሚከፍል ብቻ everybody wants to be TikToker። እና ምን ራሱ እንደሆነ ማታውቂው content post ይደረግና like ለምንድነው post የምታደርገው?
እሱ ግን ትንሽ እዚህ ጋር ማልስማማበት ነገር አሁን ለምሳሌ ቲክቶክ ቢዝነስ ሊሆን ይችላል ብዬ አምናለሁ። ወደ ቢዝነስ ይቀየራል። አንደኛ በመጥፎ መንገድ ይቀየራል። አዎ። በጥሩ መንገድ ይቀየራል። አዎ። Live ላይ ገብተሽ የማይሆኑ የማይሆኑ ነገሮች ሌሊቱን አይተሽ ትወጫለሽ። አዎ። ጥሩ ነገር ተምረሽ ትወጫለሽ። አዎ። ግን ላስረዳሽ፣ ቲክቶክ ወይም ደግሞ አርቲስት ስትሆኚ give and take ነው አደለ? ለህዝቡ የሆነ ነገር ታደርጊያለሽ፣ ከዛ አንቺ የሆነ ነገር ትቀበያለሽ።
ህዝቡ support ያደርግሻል።
ቲክቶክ ላይ መጥተው live ሲያወሩ፣ ሲጫወቱ ወይንም ዘፈን ሲለቁ ምናምን እዛ ጋራ እኔና አንቺን እናንተን ላያዝናና ይችላል። ግን ደግሞ የሆነ ቦታ ተቀምጦ ያንን አይቶ ድክም እያለ የሚዝናና ሰው አለ።
የሚያዝናና ሰው
ገባሽ?
By the way-
ለዛ ሰውዬ ነው content ኣቸውን እየሸጡ ያሉት ለማለት ፈልጌ ነው።
እንደነዚህ አይነት ሰዎችማ definitely አሉ። አሁን ለምሳሌ የኔ የቲክቶክ page እንዳለ educational፣ በፍጹም entertainment አታገኝበትም። ለምን? እኔ social media ላይ የምመጣው entertain ለመደረግ አይደለም፣ ራሴ ያሳመንኩት ነገር ነው ለመማር እንጂ። እናንተ ደግሞ entertainment ኡ ደስ ሊላችሁ ይችላል። Audience እኮ አላችሁ፣ that's okay። Reason ኤ ግን ምንድን ነው? አንድ ሰው TikToker መሆን እፈልጋለሁ ሲል ምንድን ነው reason ክ፣ ምክንያትክ ምንድን ነው ሲባል የሆነ moment ላይ ትዝ ካላችሁ ይህንን ርዕስ ያነሳውበት reason የሆነ moment ላይ ቲክቶክ መክፈል ጀመረና live እኮ የሚገቡ ሰዎች እኮ በቀን ይሄን ሚሊየን ብር ምናምን እየሰሩ ነው ሲባል I don't know እናንተ ጋር ከመጣ ግን እኔ ጋር ብዙ ሰው ምን ይለኛል፣ እንዴት ነው ገንዘብ የማገኘው የሚል እንጂ not like ምን አይነት content ሰርቼ audience ትክክል፣ ምን አይነት content
አላማህ ምንድን ነው? ከኋላና ከፊት ሆና።
እንደውም እነሱ ማለት ነው እንደውም አንቺ እንዴት ነው ገንዘብ ማገኘው ተብለሽ ነው የምትጠየቂ።
ሰርቼ
እኔ ስንት ገንዘብ እያገኘሽ አዎ።
እያገኘሽ ስንት ከፈለሽ ቲክቶክ?
Like almost ስንት
ይሄ እኮ እንትን አሉት እላይና ታች ቀያየሩት። መሆን ያለበት ምን አይነት content ህዝቡ ይወዳል፣ ከዛ በኋላ ነው ገንዘቡ የሚቀጥለው።
ተቀያየረ፣ አይ ነው። ህዝቡ ይወዳል። እሱ ነው የሚመጣው። እና I completely understand social media of course ለ business፣ እኔ ያው ለቢዝነስ ነው የምጠቀምበት makes ግን business ኤ audience ኤን ካላገኘውበት point የለውም። Audience ኤ ላይ ለተመልካቼ ወይም ደግሞ ለአዳማጬ የምሰጠው value ከሌለው ያ ሰው መልሶ እኮ አይሰጠኝም በነገራችን ላይ፣ ምክንያቱም ከኔ የተሻለ የሚያገኝበት ሰው ስላለ እዛ ጋር ይሄዳል ማለት ነው። Now ይሄን point ያነሳውበት reason ምንድን ነው? Even እንኳን social media ላይ ሲመጣ ሀሳቡን ትተን፣ አላማውን ትተን እና ትክክለኛ legitimate የሆነ መንገዱን ትተን ገንዘብ እንዴት ነው ማግኘት የምችለው ብለሽ ቲክቶክ ላይ post ማድረግ ከጀመርሽ it doesn't make sense። ለአንቺም በጣም ልፋት ነው፣ ማይረባ ነገር ነው። ለተመልካችሽም ሚሊየን ሰው አለለት ሄዶ የሚዝናናበት የሚማርበት። So አሁንም እያወራ ያለሁት ወንድና ሴቱን ብለን ስናወራ ቅድም ነግሬያቸዋለሁ። የእኔ አመለካከት ወንዱ ዝናን chase የሚያደርግበት አላማና ሴቷ ዝናን chase የምታደርግበት አላማ ስለሚለያይ ወንድ ወይም ሴት ብዬ አልልም። ያልኩትን ቅድም አውርቼላቸዋለሁ። ነገር ግን ስለ ሴቷ ስናወራ በዚህ በዚህ መንገድ ሊጥላት ይችላል አለን። ወንዱም ጋር ሲመጣ በዚህ በዚህ ምክንያት ሊጥለው ይችላል አውራ።
So ያንቺ ዓላማ ትዳርን አውጥተን ነው ከዚህ ጋራ ወንድ አርቲስትና ሴት አርቲስት ወይም ደግሞ ወንድ ዝነኛና ሴት ዝነኛ ብለን ብናስበው የቷ ነው ወዴት የሚጥላት? ትዳሩ ከሌለ የቱ ጋር እንዲጥላት ነው?
ዝናው እንዴ ለምን personal identity ያቸውን ራሱ እንትን ሊሉ ይችላል።
በጣም ትልቅ misunderstanding የተፈጠረው።
በሁለቱም ልንወስድ ትዳርም እሺ ትዳርም ሊሆን ይችላል ሊያጋጫቸው ይችላል የሚችለው።
አይ ምን ላይ ትወድቃለች? ትዳር ከሌላትማ okay ዝነኛ ነሽ፣ ለምንድን ነው የምትወድቀው? የምታበሳጨው ሰው የለም።
የሚለወጠው እኮ ነው ያልኩትኝ፣ የባህሪ ለውጥ የሚያመጣው ማን ነው?
ጓደኞቻቸው ዙሪያ ምናምን ሁሉም ሰው ዙሪያ
በአንድ ጊዜ change የምታደርገው exactly ማን ነው? አሁን ዝናን ለማግኘት ብሎ ማን ማንን ይለውጣል? እሺ በሚል ያዙ የትኛው ወንድ or ሴት ቶሎ ይለወጣል ያንን ነገር chase ለማድረግ ብሎ?
እንደኔ ግን እንደኔ የተረዳሁት ሀሳብ ምን መሰለሽ፣ አሁን ለምሳሌ normal ሰዎች ሆነው ከዛ በኋላ ዝና ሲመጣ ወንድ ነው ወይስ ሴት ነው የባህሪ ለውጥ የሚያመጣው?
Easily ሊወድቅ የሚችለው ማን ነው?
ወይም ደግሞ አሁን ለምሳሌ ካለመታመን አንጻር ወይም ደግሞ የነበረበትን ነገር ከመቀየር አንጻር ነው የተረዳው።
Of course እናንተ ብላችሁ
አይነት
Okay፣ እኔ ልንገርሽ፣ conclude ላድርገው መልሴ ማለት ነው። ምክንያቱም አሁን እዚህ ጋር በትንሽ misunderstanding ስለተፈጠረ ትዳርና normal መለወጥ ብቻ የባህሪ አድርጋችሁ life ላይ ብቻ አጠገቧ ካለው ሰው ቤተሰቦቿ ጋር ሊሆን ይችላል ወይም ዘመዶቹ ጋር ቀየር የሚለው ማን ነው በሚለው ልመልስልሽ።
ትዳር ላይ ከሆነ ወንድ ነው የሚቀየረው። ትዳር ከዚህ በፊት ኖሮት ዝነኛ ሲሆን የመርሳት፣ ትዳሩና ልጆቹን even አራት ልጅ አምስት ልጅ የመካድ ድረስ የሚደርሰው ወንድ ነው። ሴት ልጅ በጣም famous ከሆነች፣ ከአግብታ ወልዳ ምናምን ከሆነ famous የሆነችው፣ ሌላ ሌላ ዞር ዞር ብሎ የማየት rare ነው። የለም አላልኩም፣ ግን በጣም ውስን ናቸው።
አነስተኛ ነው።
ወደ normal life ስናመጣው ደግሞ normal ላጤ ሊሆኑ ይችላሉ። ወንድና ሴት ዝነኛ ሳይሆኑ በፊት normal life ይኖራቸዋል። ልክ ዝናን ሲያገኙ የሚቀየሩት ደግሞ ወደ ሜርሲ ሀሳብ እመጣለሁ። አይታወቅም። ምክንያቱ ማን ማን እንደሆነ አይታወቅም።
ማን ማን እንደሆነ ማለት ነው።
ዝና ብርቁ የሆነ ሰው ይቀየራል።
አላውቅም።
ዝና ብርቁ ያልኩበት ምክንያት ምን እንደሆነ ታውቃላችሁ? አሁን እንደ ትዳር ወይም ደግሞ የፍቅር ግንኙነት ውስጥ ካመጣ ነው፣ ልክ እኔ ደግሞ ከአንቺ ተቃራኒ ማለት ነው። አይታወቅም። ወንዱ ሊቀየር ይችላል ወይ ሴቷ ልትቀየር ትችላለች። ግን ለምሳሌ የሆነ relationship ውስጥ ሳይሆን በጓደኛ በ family ምናምን ከሆነ ደግሞ ዝና ብርቅ የሚሆኑባቸው ሰዎች ሊዘንጡብሽ ይችላሉ። ልክ famous ሲሆን አልፈልግም፣ ከኔ ጋር እንዳትታይ፣ ጓደኛ ቀይር ምናምን።
እሱ በሴትም በወንድም አለ። ወደዛም ካየ ነው።
አይ ነው።
አዎ፣ ስለዚህ እንደዛ ሊሆን ይችላል። ብቻ ግን ሀሳባችሁ እናንተ አስቀምጡልን።
ጠቅለል ስናደርገው ይህንን ሀሳብ በእርግጥ ምናልባት እናንተም ግራ ከገባችሁ እስቲ ሀሳባችሁን አሳውቁ። ነገር ግን ይሄ ዝና ላይ ሲመጣ ሴቱ ነው ወይስ ወንዱ ነው ቶሎ የባህሪ ለውጥ የሚያመጣው ሊሆን ይችላል፣ ታማኝነታቸውን የሚያጡ ሊሆን ይችላል።
መንቀር መንቀር የሚለው ማን ነው?
ገልመጥ ገልመጥ የሚያደርጓችሁ፣ ድሮ ስልክ ቶሎ የሚመልሱ አሁን
ማይመልሱ።
ብቻ ወንድ ነው ወይንስ ሴት የሚለውን የኔ ሀሳብ still እንዳለ ነው።
አርቲስት ጓደኛም የነበራችሁ ካላችሁ፣ አሁን የተከዳችሁ ወይም ደግሞ ጉራ ጉራ ምናምን ነገር ካላችሁ comment section ላይ ያው ስማቸውን ባትጠቅሱም experience ኣችሁን ብታጋሩን ደስ ይለናል።
Wow።
የእናንተን ተሞክሮ።
ይገርማችኋል ብለው ይገርማችኋል ብለው ይጀምሩ ታሪክ።
አዎ፣ ደስ ይለናል comment section ማንበብ።
Anyways.
እሺ፣ እንግዲህ ዛሬም ባለታሪካችን ታሪክ ልኮልናል። እስኪ ታሪኩን ደግሞ እናንብብ። ለባሌ የተላከለት በድብቅ የተቀረጸ ቪዲዮ ፈተና ሆኖብኛል ነው የሚለው።
What?
ከምናወራው ነገር ጋር ይመሳሰላል።
Okay.
አርቲስት ነኝ፣ ድምፃዊ። መቼስ ኑሯችን አሁንማ አደባባይ ወጥቷል። እድሜ ለፌስቡክና ቲክቶክ። ማታ ክለብ ውስጥ ስዘፍን የጨፈርኩት ተቆርጦ ይለቀቅና ጠዋት ከእንቅልፌ ስነቃ አገር ምድሩ በእኔ ጭፈራ ተጥለቅልቆ ሳየው ወይ ጉድ እውቅናዬን ጨመራችሁልኝ ብዬ ፈታ ብዬ ቀኔን እጀምራለሁ። ታሪኬ ምን መሰላችሁ? ባለቤቴ ነው ወደ ሙዚቃው ዓለም ያስገባኝ። እጄን ይዞ ከሙዚቀኞች ጋር አገናኝቶ single ም ስለቅ ክለብም ስሰራ በጣም ነው የሚያግዘኝ። ታዲያ በጊዜ ብዛት እኔም ስሜም ታዋቂ መሆን ጀመርን። እንኳን ደስ አለሽ እንላለን። ሙዚቃ ህይወቴ ነው። ሌላ የማውቀው ስራ የለም። እናም በቀን ውስጥ ቢያንስ ሁለት የተለያዩ ክለቦች ውስጥ እሰራለሁ። ኧረ ማነሽ?
ጎበዝ ናት።
በጊዜ ሂደት እውቅናዬ ጨምሮ ተወዳጅነቴም ጥሩ ሆነና ከሀገር ውጭ ያሉ ክለቦች መስራት ጀመርኩ። እኔም ባለቤቴም በስራዬ እድገት ደስ እያለን ቀጠልኩበት። ከሀገር ውጭ ተጋብዤ በምዘፍንበት በአንዱ ቀን ከአድናቂዎቼ መካከል አንዱ አቅፎኝ ስጨፍር የሚያሳይ እንዲሁም ደግሞ ያላደረግኩትን ነገር የሚያሳይ ሌላ edit የተደረገ ፎቶ ለባለቤቴ ተላከለት። ከዛን ቀን በኋላ ቤታችን በቃ ሰላም አጥቷል ይላል። ቅድም ካወራነው ነገር ጋር በቃ edit የምታደርጉ ሰዎች እሺ።
ፎቶ የምታነሱ ሰዎች ምንድን ነው ችግራችሁ? ችግር ኦ፣ አላለቀም፣ sorry።
እዚህ ሙያ ውስጥ ያስገባኝ እሱ ሆኖ ሳለ ባለቤቷ አሁን ደግሞ በስራዬ ደስተኛ አይደለም። ከሙዚቃ ህይወት መውጣት በጣም ይከብደኛል። ሌላ የማውቀው ስራ እንኳን የለኝም። ባሌን መተው የሚለውን ነገር ደግሞ ጭራሽ የማይታሰብ ነው። ማሰብም የለብሽም። ምክንያቱም እሱ ማለት ለእኔ የዘላለሜ ስጦታዬ ነውና። እናም አሁን ምን ትመክሩኛላችሁ ብላለች ባለታሪካችን። ሴት ነች።
ያው እንደ ሁልጊዜ እንኳን ወደ ስለ ፍቅር ቤት በሰላም መጣሽ እና ታሪክሽን ስላጋራሽን እና ሀሳብም እንድንሰጥበት ፈቃድሽ ስለሆነ በጣም አድርገን እናመሰግናለን።
Editor ኦች።
ዝነኛ ሙዚቀኛ።
ያው ጉዳቱን እዚህ ጋር እንግዲህ በደንብ እያያችሁት ነው።
ከባድ
አረ አንድ ደህና ግን መልካም ነገር የለም።
እኔ ግን ቆይ የሰውን ህይወት እያበጣበጣችሁ ማለት ነው፣ የእናንተ ህይወት ይቆምላችኋል? በሰላም ትኖራላችሁ? ግን የምሬን እኮ ነው። አንዳንድ ጊዜ የማይሆን ፎቶ እያነሳችሁ እንደዚህ አይነት ስራ ምንድን ነው?
አንዳንድ ጊዜ እኮ ያ ነው አላማቸው።
ማለት ይሄ እኮ life የሌለው ሰው ነው።
አላማቸው እኮ ነው አይደለ? ለማበጣበጥ ነው እንደዚህ የሚያደርጉት ሰዎች።
እሱን እኮ ነው የምልሽ።
Life የሌለው ሰው።
የሰው ህይወት አበጣብጦ የራሱ ህይወት ይሰምርለታል። ግን ያ ሰው ህሊና የሚባል ነገር
ከባድ ነው በጣም። ግን ምናልባት ከታሪካችን ጋር ተመሳሳይ አንድ story አለ እኔ የማውቀው። ግን ይሄኛው story ደግሞ more like እንዴት ነው አሁን እንደነገርሽኝ ደስ አይልም ያጋጠማት ነገር፣ famous ነቷ ተያይዞ የሚመጡ ነገሮች አሉ። ግን at the same time ደግሞ አንድ ማቃት ልጅ አለች፣ በጣም famous ናት። ልክ እንደዚሁ ክለብ ላይ ነው የምትሰራው። ሙዚቀኛም ናት፣ ትጨፍራለች እና ስትጨፍር ደግሞ በጣም አሪፍ አሪፍ ዳንሶች እስክታ አይደለም አፍሪከኛ ምናምን፣ አዎ ታውቁታላችሁ ግን።
እናውቃታለን። እናውቃታለን?
አዎ ታውቃታላችሁ።
በይ በኋላ ከካሜራ በኋላ።
እና እንደዛ በጣም famous ሰው ናት እና አልገባችሁም የሚመጣው ስድብ እሷ ጋር ማለት ነው። እና ባለትዳር ናት፣ የሁለት ልጆች እናት ናት። እንደዛም ነገር ሆና ብዙ event ኦችን ላይ ምናምን ነገር ካይሻት እንትን በቃ እሷ ናት መድረክ ላይ፣ እሷ ናት ምንም ነገር ላይ እሷ ናት፣ ክለብ አዲስ ቢከፈት እሷ ናት ምናምን ነገር፣ የሚገርም connection ያላት ምናምን ነገር። እና professionally ስራዋ ይሄ ነው። እነዚህን ነገሮችን ማድረግ፣ ምናልባት ክለቦችን ማስመረቅ ምናምን ነገር፣ ብቻ anything ከሙዚቃ ጋር ተያይዞ እሷ ናት። እና እንዳልኩሽ ትጨፍራለችም ትዘፍናለችም የተለያዩ ነገሮች አሉ። Professional እዛ ላይ የዞረ ነው። እና እጅግ በጣም ብዙ ሰዎች ይሰድቧታል እሷን፣ especially ደግሞ እናቶች፣ አንቺ እናት ሆነሽ ክብር የለሽም ወይ ምናምን ነገር። እና ምናልባት ከዚህ ከባለ ታሪካችን ጋር ትንሽ relate ማድርገው ምንድነው፣ ሙዚቃ ህይወቴ ነው እንዳለችው ለዚችም ሴት ልክ እንደዛ ነው። እና ይቺ ሴት every time እንደዚህ አይነት ነገሮች ሲመጡ አስፈላጊ ሆኖ ካገኘችው መልሳ ትናገራለች። ስትናገር ግን እንዴት ነው አንድ ሁለት ሶስት ብላ የምታስቀምጣቸው ነገሮች አሉ። እሱ ምንድን ነው? ቤቷን እንዴት አድርጋ እንደምታከብር እና ለቤቷ ቅድሚያ እንደምትሰጥ፣ የልጆች እናት ናት፣ ከልጄ የሚበልጥ ነገር የለም እና ለልጄ እናቷም ነኝ፣ ጓደኛዋም ነኝ፣ ሁሉም ነገሯ ነኝ እና ብላ ስለ ቤተሰቧ የምትናገረው ነገር። እና ከዛ በኋላ ሶስተኛ ላይ ደግሞ professional እንዴት አድርጋ እንደምታከብረው እና እንዴት አላማ እንዳላት፣ ሀብላ ገና high school እያለች ነው የጀመረችው ይህን ነገር። እና ከዛ ስትነሳ እስካሁን ድረስ እንዴት በአላማ እንደምትንቀሳቀስ፣ እንዴት በ target እንደምትንቀሳቀስ በደንብ ነው ሁልጊዜ የምትናገረው። እና ለብዙ ሴቶችም አርአያ የሆነችም ሴት ናት እቺ ሴት። አሁን እቺ ሴት እንግዲህ አስቢ፣ እንደነገርኩሽ ብዙ ሰው ብዙ ነገር ብሏታል፣ edit ተደርጎ ቪዲዮዎች ወጥቶባታል ምናምን ነገር። ያንን ሁላ ግን እንዴት በብልሃት እንደምትሄደውና እነዛ ወሬዎች እንዴት አድርጎ የእሷን ህይወት እንደማያበላሸው፣ እንዴት አድርጋ እንደምትመልስ፣ እንደምትመክት፣ እንደምትጠብቅም ቤቷን እንዴት ነው ብዙ ጥበብ ከእሷ መማር ትችላለች ብዬ አስባለሁ። ስለዚህ በፍጹም ፍቺ ማይሆን ነገር ነው። ብቻሽንም አይደለሽም ነው ማለት የምፈልገው ለዚች ሴት። አሉ ብዙ ሴቶች፣ ቀና ብለሽ ብትመለከቺ አሉ እንዳንቺ struggle እያደረጉ ያሉ ሰዎች አሉ። እንዳንቺ ወሬ አሉባልታ edit እየተደረገ ለዛውም ያለችበትና የምትሰራበት ቤት ለዚህ ነገር የሚያጋልጣት ነው። አይደለም አንዴ ሚሊየን ጊዜ የሚያጋልጣት። Not to mention ድንገት እንኳን ለደስታ ብላ ብትጠጣ ውሃ መድኃኒት አድርጎባት አልጋ የሆነ ቦታ ላይ ስተኝተው እንደ እንትን ፎቶ አንስተው እንትን ቢሉ የሚቻልበት አይነት አጋጣሚ ያለበት ነው። እና ብቻዋን አይደለችም፣ ብዙ ሴቶች አሉ እንደዚህ። እንዴት አድርጋ ግን fight ማድረግ እንዳለባት መማር አለባት።
ዛሬ ተለያየን እኔና አንቺ። እኔ እንጃ፣ እኔ አልስማማም።
Oh really? እሺ ችግር የለም፣ ምንድን ነው የምትይው?
ተስማሙ።
እሺ፣ አይ መስማማትም ግዴታ አይደለም።
ኧረ አያስፈልግም።
እኔ መሀል
ሁሉም የራስ የራሱን አስተያየትና ሀሳብ ነው የሚገልጸው። ግን እኔ አሁን በብዙ ነገር ስራ አሁን like በብዙ ነገር ለገንዘብ ብለሽ ብዙ ነገር ልታረጊ ትችያለሽ። በተለይ ልጆች ሲኖሩሽ የማይሆን ስራ ልትሰሪ ትችያለሽ፣ እንደዚህ እንደዛ። ነገር ግን አሁን ላይ የምናያቸው ሰዎች እንደዚህ ክለብ ሄደው የሚዘፍኑ፣ የልጆቹ እናት ሆነው ምናምን የሚጨፍሩት የሚዝናኑት mostly ገንዘብ ቸግሯቸው አይደለም። የቸገራቸውም አሉ። ነገር ግን የተወሰነ ገንዘብ ይዘሽ በቃ ግዴታ ከሆነ መስራት ካለብሽ ክለብ ውስጥ ማለት ነው፣ የተወሰነ ገንዘብ ይዘሽ አንድ 2 አመት ሌላ ቢዝነስ ውስጥ ቢገቡ ማለት ሙዚቃ ህይወቴ ነው።
Passion ኗ ከሆነስ?
I know፣ ግን አሁን እኔ አላቅም። እኔ personally ግን አልቀበለውም። የልጆች እናት ሆነሽ ባል ኖሮሽ ወጥተሽ እዛ ጋራ ለማን ነው የምትዘፍኚው? የክለብ መንፈስ ምን አይነት መንፈስ ነው ያለው? የምሬን ነው። ለማን ነው የምትዘፍኚው? እዛ ጋራ እኮ እንዳለ ጠጪ ነው። ነገ መጥቶ ጎንተል የሚያደርግሽን አታቂም። ገብቶሻል? ባልየውስ ቢሆን ምን አይነት feeling ነው የሚኖረው? ገብቶሻል? እሷ እዛ ጋራ ስትዘፍን እኮ ዘፈኑን ግጥሟን ብቻ ሰምቶ የሚሄድ ይመስልሻል? ሰው ቅርጿን ያያታል፣ መልኳን ያያታል። እንደዚህ ብትሆን እንደዛ ብትሆን፣ እዛ ጋራ በጣም ማአት የሚዘምት ዝሙት የሚፈጽም ሰው አለ። እዛ ጭንቅላት ውስጥ ትገባለች። በግድ በሀራጅ እዛ ጋር መሆኑ አይታየኝም። እና በጣም አስፈላጊም ከሆነ single እየለቀቀች ወይንም ዘፈን እየለቀቀች፣ በጣም ሙዚቃ ህይወቷ ከሆነ single እየለቀቀች፣ ምንድን ነው ይሄ ዘፈን አልበም እያወጣች በዛ ገንዘብ ማግኘት ይቻላል። ካልሆነ ደግሞ I feel like ወይ በቃ ግድ መሆን ካለበት ኮንሰርቶች ይሻላል። ገብቶሻል? ኮንሰርትም ቢሆን እኔ እንግዲህ አልስማማም ማለት Passion ሽ ሊሆን ይችላል።
I understand.
ነገር ግን ብዙ sacrifice የምታደረጊው ነገሮች አሉ። ገብቶሻል? አሁን እኔ ባሌ passion ኔ ክለብ ውስጥ መዝፈን ነው ሲጀመር አላገባውም። ግን እንደው አድርገውና ቆይ አድርገውና ማለት ነው ተጋብተን የሆነ ሰዓት ላይ passion ኔን አገኘውና ዘፋኝ መሆን ፈልጋለሁ እና ክለብ መስራት ፈልጋለሁ ቢለኝ እንዴ ስንት ሰው ነው የሚያየው እዛ ጋ? ስንት ትክክለኛ ጭንቅላት ውስጥ conscious ያልሆነ ሰው ነው እዛ ጋር ባሌን እያየ የሚመኘው። መተው ብር ይለጥፉላቸዋል ምናምን። የምሬን እኮ ነው ማለት not nice። በተለይ ልጆች ሲኖሩሽ ደግሞ ትምህርት ቤት ያላቸውን ተጽዕኖ አስቢው። አላቅም ስንት አመቷ እንደሆነ የልጆቿ or something፣ ግን የአንቺንም ታሪክ የባለ ታሪካችንንም ግን ልጆቿ መጠቋቆሚያ ሊሆኑ ይችላሉ። Even ሙዚቃን ጠልተውት ተሸማቀው ምናምን ሊያድጉ ይችላሉ። እና judge እያደረግኩኝ ወይም ደግሞ ይሄ መጥፎ ነው፣ ይሄ ጥሩ ነው እያልኩ ሳይሆን ስታስቡት የሆነ ሌላ ስራ
አዎ።
Understand.
የተሻለ ገንዘብ የምታገኙበት የተሻለ እድሎች አሉ።
Understand.
ግን ያው አሁን እኔ ደግሞ ማንሳት የምፈልገው ያው ባለቤቷ መጀመሪያውንም support የሚያደርጋት ሰው ነው አይደለ?
Yeah.
በእንደዚህ አይነት ይሄ ኢንዱስትሪው ለእሱ አዲስ አይደለም፣ ያውቀዋል።
ግን አሁን እንትን አለ እኮ። Okay.
እና ግን እንደዚህ አይነት አሁን ቅድምም እንደተናገርኩት የውሸት ነገሮች፣ የውሸት ፎቶዎች edit እየተደረጉ የሰውን ህይወት የሚያበጣብጡ ብዙ ሰዎች በጣም በጣም ትልቅ ስህተት እየሰራችሁ እንደሆነ ከአሁኔው ደጋግሜ ነው የምናገረው። ሁልጊዜ አስታውሱኝ ከረሳሁ።
እናስታውስሻለን።
እና በጣም መጥፎ ነገር ነው። ግን ወደ ባለ ታሪካችን ስመጣ ትንሽ የሳሲን ሀሳብ የምጋራ ይመስለኛል። ምክንያቱም አንዳንድ ጊዜ እኛ የምንገኝበት ቦታ ራሱ ልጆቻችንን አትሂዱ ብለን የምንከለክላቸው ቦታ እኛ እየተገኘን እየሰራንበት፣ ከዛ ግን ወደ ልጆቻችን ሲመጣ ክለብ እንዳትሄዱ ለእኔ በጣም ይከብደኛል። አሁን ደግሞ አሁን ላይ ነው እየሰማውም ያለሁት። ድሮ ላይ አሁን ዘፋኞች ሲባሉ ኮንሰርት አውቃለሁ። ክለብ ውስጥ ግን የክለብ የራሱ የሆኑ የራሳቸው ዘፋኞች አሉ እንጂ
ክለብ ቅርብ ነሽ ከእንትኖች ጋር፣ ይሄ ቪዲዮዎች ምናምን ስታይ ከአድማጮች ጋር ምናምን entertain የምታደርጋቸው ሰዎች ቅርቦች ናቸው።
አዎ ቅርብ ነው። እና ይሄ በጣም ትልቅ risk ነው።
Yeah.
በተለይ ደግሞ ልጆች ሲኖሩሽ እና ደግሞ ብዙ ጊዜ ሴቶች ላይ ይገናል በላይ ነገር።
ማለት
Of course.
አሁን ለምሳሌ ወንድ ሆኖ ባለትዳር ሆኖ የልጆች አባት ሆኖ ክለብ ውስጥ የሚሰራ ብዙ አለ። ግን ብዙ ጊዜ ስለ ወንዶች አይወራም።
አዎ፣ ስለ ሴቶች ነው የሚወራው። ልክ ነሽ።
አይን ውስጥ ሴቶች ናቸው።
አዎ።
አንቺ የልጆች እናት አይደለሽ እንዴ? እንዴት እንደዚህ ታደርጊያለሽ?
እሱ የልጆች አባት
እሱ የልጆች አባት ነው። ዳንሱንም ምኑንም እናየዋለን የሆነ ቲክቶክ ላይ ምናምን ተቆራርጦ ሲ post።
Yeah. ወንዶች ስለማያማልሉ ይሆን?
ማለት አይ ሴቶች አይገፉም ነው።
ስልሽ የሆነ አይነት ዳንስ ምናምን አይደንሱም። አሁን ሴቶች ወንዶች እኔ ወንዶች ባህላዊ ሲጨፍሩ ነው
ይደንሳሉ። አያ
ኧረ እባክሽ ዝላይ ዝላይ ምናምን
የጉራግኛ ምናምን
ጉራጌኛ ምናምን
ዝላይ።
ዝላይ
African dance ሲደንሱ አይተሽ አታውቂም ወንዶች?
አላውቅም። እኔ ግን ብያቸዋለሁ፣ ወንድም ቢሆን እንደዚህ ነው ሀሳቤ።
አዎ።
አዎ።
እና በጣም ከባድ ነው። ግን እንዳልሽ ሆኖ ፍላጎትሽ ከሆነ እና በቃ ሙዚቃ ማለት የኔ ህይወቴ ነው፣ ሌላ ህይወት የለኝም የምትይ ከሆነ ከክለብ ውጭ ብዙ አማራጮች አሉ። እኔ ባለቤትሽንም ባታስከፊው
Edit ነቱን እንዴት ብታስረጁ ብዬ አስባለሁ። ይሄ edit ነው፣ እንደዚህ ነው። አንቺ edit እንደሆነ ያወቅሽበት ምክንያት አለሽ። ፎቶ ደግሞ professional ጋር ወስዶ ይሄ edit ነው፣ ይሄ edit አይደለም ብለሽ ማስረዳት።
አያውቀውም ብለሽ ነው።
አዎ፣ ግን edit እንደሆነ ካወቀ እሱ መረዳት ነበረበት። ግን
I mean ኢንዱስትሪ ውስጥ ያለ ሰው ነው ያውቃል። ግን ደግሞ በእርግጠኝነት መናገር የምችለው ይሄ ብቻ የእሱ ምክንያት አይመስለኝም።
ደብሮት ይሆናል ከጊዜ ብዛት።
አለ ብዙ የተደጋገመ ያያቸው ነገሮች አሁን ለምሳሌ አንቺ ባለቤትሽ ሆኖ አንቺ እዛ ሆነሽ ራሱ እዛ አካባቢ ያሉት ሰዎች የሚያረጉት ነገር ወይም ለባለቤትሽ እንትን የሚሉት ነገር ምቾት አይሰጥሽም።
አዎ ትክክል make sense.
አዎ፣ በዛ ላይ ጠዋት ተነስተሽ ልክ ቲክቶክ ስትከፍቺ፣ ዩቲዩብ ስትከፍቺ፣ ኢንስታግራም ላይ የሚለቀቀው፣ የሚባለው፣ የሚወራው ነገር እንዳለ ስለ ቤትሽ፣ ስለ ገመናሽ፣
ከዛ በቃ
አዎ
የእንትና ሚስት እዚህ፣ የእንትና ባል እንደዛ እና ጥሩ አይደለም።
አሉ ብዙ ነገሮች። አዎ
ብዙ ቢዝነሶች እኮ አሉ አይደል እንዴ? ማለት የተወሰነ ገንዘብ ይዘው ወጥተው መስራት።
እሱማ አሉ እኮ of course I know.
ግን እሷም የገንዘብ ችግር ሳይሆን ይመስለኛል ባለታሪካችን
የ passion.
ፍቅሩ ነው።
ህይወቴ ሙዚቃ ህይወቴ ነው ብላለች እና passionate ነች።
አዎ
ሙዚቃን ደግሞ አሁን ማሰብ ያለብን መፍትሄ ምንድን ነው? ሙዚቃንም ሳታጣ ትዳሯንም አድና የምትኖርበት መፍትሄ ነው። እሱ ደግሞ ምናልባት በቃ normal ዘፈን ኧረ እኔ አላውቅም።
ስርዓት ያለው ክለብ የለም።
የባህል maybe የባህል
አይ የእውነት ስልሽ like መድረኩም የራቀ ሰዎቹም
የባህላዊ ዘፈን ላይሆን ይችላል የምትዘፍነው።
okay.
የሆነ በደንብ ተረጋግተው chill ማድረግ የሚችሉበት ምናምን ከሆነ at least
አይ እንደዛም ቢሆን ሴት ስትሆኚ አይን ውስጥ ትገቢያለሽ።
በጣም
ገብቶሻል? ድምፅሽ ሊያማልል ይችላል።
አዎ
Obviously ደግሞ present ስትደረጊ like ተውበሽ ፊትሽን አስተካክለሽ ሰውነትሽን አስተካክለሽ ነው የምትገቢው።
even ኢንዱስትሪው ራሱ የሚፈቅድልሽ አለባበስ አለ እዛ ቦታ ላይ
አዎ፣
አዎ
ስትገኝ መልበስ ያለብሽ እና
ሱፍ ለብሰሽ አትመጪም።
አዎ ልክ ነው።
ሸሚዝ በሱሪ ለብሰሽ አትመጪም።
አዎ
አዎ።
አይቻልም። አይ ነው።
እና ግን እኔ እንደውም ከባለትዳሮች በላይ የሚያሳስቡኝ እነዚህ teenage ኦች ማለት አሁን እኛ የምናውቃቸው ራሱ በውድድር ምናምን አሁን ላይ የመጡ አሉና ክለብ ውስጥ ሳያቸው በጣም ነው እኔ ልቤ ውስጤ በጣም ነው የሚረበሸው እውነት ለመናገር ማለት ነው።
Yeah.
በቃ በዛ ማለት መስራት ትችላላችሁ ክለብ ሳይሆን የሆነ ክሊፖች፣ ኮንሰርት ላይ ወይም የተለያዩ ደግሞ creative መሆንም ትችላላችሁ። እና እኔ ሲጀመር ክለብ የሚለውን concept አልወደውም እውነት ለመናገር። እና በዛ ላይ ደግሞ የባለትዳር ሆነሽ ደግሞ የልጆች እናት ደግሞ እዛ ውስጥም ሆነሽ አትንኩኝ አትቀፉኝ ማለት አይቻልም።
Yeah.
Bodyguard ኦች አሉ ግን በቃ ሁሉም መጥቶ ሊስብሽ ሊስምሽ ምናምን ነው የሚፈልገው።
አዎ። አይ አዎ፣ ልክ እንደ audience ኡ ነው እኮ አልኩሽ። Like እዛ ጋራ audience ሽ ጤነኛ አይደለም። አሁን ለምሳሌ የሆነ event ብትመሪ፣ host ሆነሽ ብትመሪ ወይንም እዛ ብትዘፍኚ፣ አሁን ፓርላማ ውስጥ ይሄ የመንግስት ድርጅቶች ተሰብስበው ምናምን event ይደረግና ዘፋኞች መጥተው እኮ ይዘፍናሉ። እዛ ጋራ ምን ያክል ፓርላማ ሳይሆን ምንድን ነው የሚባለው
ፓርላማ ውስጥ
እመኚኝ ሁላችንም እንከታተል ነበር።
event ኦች
ፓርላማ ውስጥ እንዳይተኙ መሆን አለበት።
ፓርላማ አይደለም ይሄ፣ ብቻ በጣም ብዙ ባለስልጣኖች ይመጣሉ። በመንግስት የሚካሄድ event ኦች ናቸው።
Event okay።
አዎ። እና እዛ ላይ አሁን ተመርጠው ምናምን እጩ የተደረጉ ዘፋኞች ወጥተው ይዘፍናሉ።
አሉ።
ቤቲ ጂ የዘፈነችበት ገብቶሻል።
Yes.
አሁን እንደዛ ማንም የሚተናኮልሽ ሰው የለም ምናምን። ብቃትሽን እንደዛ አይነት ቦታዎች ይሄ ለገንዘቡ ብለሽ አይመስለኝም ባለ ታሪካችን የገባሽበት፣ ሙዚቃ ህይወቴ ነው ስላልሽ በእንደዛ በእንደዛ መዝፈን ትችያለሽ። ግን ክለብ ሲሆን ወይም ደግሞ መጠጥ ያለበት ቦታ ሲሆን፣ ጭፈራ ያለበት ቦታ ሲሆን audience ኦችሽ ጤነኛ አይደሉም። ያንን ማወቅ አለብሽ። ከማታ 3 ሰዓት በኋላ የምታቀነቅኝለት ሰው ድምፅሽን ብቻ አይደለም የሚሰማው፣ ሌላም ሌላም ነገር አይን ውስጥ ትገቢያለሽ። እና እኔ እንግዲህ ምክሬ እንደዛ ነው፣ ቢቀርባት ባይ ነኝ።
እኔም እንደ ሀሳብ የማስቀምጠው ባልሽ እንደሆነ መጀመሪያውንም support እያደረገሽ ነው። ስለዚህ
እንደውም እሱን የከተታት እኮ።
በቃ ግን የደበረው እሱ እንደውም እንድትሰሪ እየፈለገ፣ አሁን ለምሳሌ ከመጀመሪያው ጀምሮ የሚከለክላት ምናምን ቢሆን ወደ እሱ እንሄዳለን። ግን የሚደግፍሽ ሰው ነው፣ support ያደርግሻል። ስለዚህ ይችን የክለብ ነገሯን ትተሽ የምትወጂውን ሙዚቃሽን እየሰራሽ፣ የምትወጂውን ባልሽንም እያስደሰትሽ፣ ቤተሰብሽንም እያገዝሽ በቃ ክሊፖች፣ ኮንሰርቶች ምናምን ጥሪን ደግሞ ኮንሰርት ከሆነ ጥሪን።
ትንሽ ቆጥቢ። Wow። እንግዲህ ጠቅላላ ስናደርገው I think ያን ያህልም እንትን አይደለም ብዬ አስባለሁ። የውሳኔ ሰው መሆን ነው ያለባት እዚህ ላይ ሲመጣ፣ ወይ ትዳሯን ወይም ደግሞ passion ኗን። ኡፍ፣ በጣም ከባድ ነው።
አይ ጥያቄ ውስጥ የሚገባ አይደለም።
ሁለቱንም ማስኬድ ትችላለች።
አረ ከባድ አይደለም።
እንዴ መሰለሽ፣ አሁን አላቅም እንግዲህ ባለ ታሪካችን ሙዚቃ ህይወቴ ነው ስትል ለምን ሲጀመር ክለብን መረጠች? Reason ሊኖራት ይችላል። እንዳላችሁት እኮ ሙዚቃ ህይወትሽ ሆኖ የተለያየ መንገድ እኮ ልትገልጪው ትችያለሽ። የተለያየ ቦታ ላይ ልታቀነቅኝ ትችያለሽ። No more respect የምትደረጊበት ቦታ አሉ፣ ብዙ ገንዘብ የምታገኝበት ብዙ opportunity ዎች አሉ። ግን of course እነዛ ነገሮች ደግሞ ቀላል አይደሉም። ግን እዚህ ጋር ባለቤቷ አሁን እንዳለው መጀመሪያ እሱ push አድርጓት ብትገባም አሁን ላይ ግን ያንን ነገር ካየ በኋላ ሁልጊዜ በጥርጣሬ አይን ከሚያያት ይህንን ነገር ቁጭ ብለው በመጀመሪያ በማውራት፣ ይህን ነገር በመሆኑ እውነት ምንድን ነው የሚሰማ ከአንተ ነገር ትክክል እንዳልሆነ ታውቃለህ፣ ግን እውነት እንደዚህ ቦታ ላይ ስሰራ አንተ ደስተኛ አይደለም የሚለውን ነገር ማውራት፣ ባለቤቷ ደስተኛ ካልሆነ ሁለቱም አንድ ላይ እዚህ ቦታ እንደከተታት የተሻለ ነገር ደግሞ አንድ ላይ መፈለግ አለባቸው ባይ ነኝ እኔ። ብቻዋን የምትችለው ነገር ላይሆን ይችላል፣ especially ከምትወደው ነገር እየተነጠለችም እንዲሁም ደግሞ ለረዥም አመታትም የለመደችውም ነገር እየወጣች ነው።
እንዴ የምትወደውን እኮ ክለቡን ሳይሆን ዘፈኑን ነው ማቀንቀኑን ነው።
እሱን ነው የምለው።
ስለዚህ
አዎ፣ እና እንዴት ነው እንደዛ ነገር ብቻ ማድረግ ትችላለች። ትንሽ ሊያስለፋት ይችላል ምናልባት ከለመደችበት ወደ ሌላኛው እንትን ስትወጣ፣ ግን still መሞከር አለባት። ግን ደግሞ
ደግሞ እዚህ ጋራ እድሜም ገደብ፣ okay ሴት ልጅ እንደዚህ በእድሜ መገደብ አለባት ምናምን ብዬ አላምንም። ግን ነገር ግን አሁን ባሏ ነው ያስገባታል፣ ባለቤቷ ነው እጄን ይዞ ያስገባኛለች ሰው፣ እሱም ታዋቂ ስለሆነ ታዋቂ ሰዎች ጋር እያገናኘ አሁን ሲገናኙ በጣም ወጣት ሊሆኑ ይችላሉ። እና በወጣትነት ዘፍነሽ ምን ብለሽ እድሜሽ ነው ተብለሽም ትታለፊያለሽ ገብተሽ ብትዘፍኚ።
ችግር የለም ታለሽ።
ነገር ግን ልጆች ወልደሽ እየከበርሽ even ውለዱ ክበዱ እኮ ነው የሚባለው፣ ገባሽ?
አሁን ላይ ሲሆን ክበድ።
እየወለድሽ እየከበድሽ ስትመጪ ግን የዛኔ ይሆናል ሀሳቡን የቀየረው፣ እንዴ ይሄ ነገር መቼ ነው የሚቆመው?
Same
እድሜዋም እየሄደ ነው፣ አሁን ልጆቻችንን ነው ማሳደግ ያለብን።
ሰከን እንበል።
በሰዓቱ ተወጥታለች፣ ስሜቷን አውጥታለች፣ ዘፍናለች፣ ዝናም አግኝታለች። ማን እንደሆንሽ ባቅ በጣም ደስ ይለኛል።
አይ ነው እና መተንም ብንጎበኝሽ
አዎ እዚህ መተሽ አንድ ቀን ብናወራ ደስ ይለናል።
ጥሩ ነው። አዎ፣ ነገር ግን ከዛ በተረፈ ምናልባት ውሳኔያቸውን የወሰኑት አይ በቃ እዚህ ነገር ላይ መሆን አለብን ከሆነ then የሚመጣው ነገር ለመቋቋምም ዝግጁ መሆን አለባት። ለልጆቿም ለባሏም ለራሷም ስትል በጣም የሚመጣውን ነገር መቋቋም አለባት። እና ለዛ ነው ቅድም mention ያደረግኩላችሁ ሰው እንደዚህ አድርጎት እያለፈው ነው። ስለዚህ maybe
Turning point ይመስለኛል ግን ይሄ ማለት ባለቤቷ በቃ
እንዴት
እሱ
የሆነ የያዘው ነገር
ይብቃሽ።
ጠበቃው ነገር
አለ። ከዛ ግን ይቺ edit እና ፎቶ ስትመጣ ደግሞ ምክንያት ነው።
ንቅት
ገባሽ? በቃ አዎ፣ ይሄ ይበቃል፣ እዚህ ድረስ መጣ።
Immediate cause ይባላል።
ኪው ይሄ ነው በቃ
አዎ።
ግን ቅድምም እንዳልኩት ነው፣ ገንዘብም ዝናም ሁሉም ነገር እንደው የሰው ልጅ ስለሆንም በቃ እኛ አናውቅም እንጂ አንዳንድ ነገሮች አሉ።
ነገር።
በቃ እዚህ ድረስ ከሰራው የሚባል ነገር አለ። አንዳንድ ጊዜ ያው ለመኖር ስንል ለገንዘብ ስንል የምንሆንባቸው የምንገባባቸው ቦታዎች ብዙ ናቸው። ግን ልጆች ካፈራን በኋላ የምንወዳቸውን ሰዎች ከጎናችን ከያዝን በኋላ በቃን፣ ይሄ ደግሞ ይብቃና አሁን ደግሞ እኔ ደግሞ በሌላ ሁኔታ ልታይ ማለት የሚገባ ይመስለኛል።
ትክክል ትክክል
ስላጋራሽን ሀሳብ በጣም አድርገን እናመሰግናለን። ጥሩ ነገር አግኝተሽበታል ብለንም ተስፋ እናደርጋለን።
አዎ፣ ከኛም አልፎ ደግሞ comment ላይ ያሉ ሰዎች እንደዚህ አይነት situation ውስጥ የነበሩ ወይም ደግሞ ከኛ በላይ experience ወይም የህይወት ተሞክሮ ያላቸው ሰዎች comment ላይ ስለሚያስቀምጡልሽ ከዛም በጣም ብዙ ትምህርት የምትወስጂ ይመስለናል።
በተጨማሪ አዎ።
እንግዲህ ማንነትሽ እንዲነገር ስላልፈለግሽ ደብቀሽ በሌላ account text ስላደረገችን አናቅም ማንነቷን፣ ግን ብናቅሽ ደግሞ ይበልጥ ደስ ይለን ነበረ።
ትክክል።
ትክክል። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል።
ይህን ይመስላል።
በስለ ፍቅር ቤት እንግዲህ ስለ ፍቅር የተወያየንባቸው የእናንተንም አንዳንድ ጉዳዮችን share ያደረግንበት መድረክ ነበረ። እንግዲህ እስካሁን ድረስ subscribe ካላደረጋችሁ ምንድን ነው የምትጠብቁት?
አንቀላፍታችኋል።
አንቀላፍታችኋል። እባካችሁ subscribe አድርጉ። የምሬ ነው። አለበለዚያ ፍቅሩ ወደ አሁን በቃ
ልጀምር።
ቀልድ እኮ አይደለም ምናምን ልትይ።
እንዴ? ተው እንጂ።
እንዲህ ስራ እኮ ነው እየሰራን ያለን።
አዎ፣ እያየሁት ነበር እንደውም analytics ኣችን እና ከ80% በላይ ያሉ ተመልካቾቻችን subscribe አላደረጉም ይላል። እና ምን ማለት ነው? አሁን እንደው ስለ ፍቅር እንደው ለማንኛውም እስከዛ ድረስ ለነበረን ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው እንገናኛለን።
ቻው።
መልካም ጊዜ።